ከቤት መጥቶ አይወስዳትም።
ለአረቧ ይነገራል።
አረቦቹ አያስወጡም። በቃ።
ስለዚህ አረቦቹም ያውቃሉ ማለት ነው።
አማና በምን አማና እንደሰጣቸው አያውቁማ እነሱ። አማና ከኔ ውጭ ማንም ወይ እንደዚህ የሆነ ነገር ያስይዝባቸዋል። ገብቶሻል?
አውቆም እህቴ ናትም ሌላ ወንድ እንዳያበላሽ።
አዎ፣ ወንድ ጋር እንዳትበላሽ ምናምን ምናምን። አማና ሰጠናችሁ ካለ የትም መሄድ አትችልም። ሰዋ ከዛ በር ላይ ቢመጣ ተጠያቂ ነው። ገብቶሻል?
ብሩን ለእሷ ያስገባሉ። ለእሷ
ሁሉም ካሜራ ለእሱ ነው የሚያስገቡት ብሩን። ካሜራ ምናምን ስላለው አንድ ሰው መጥቶ እዛ ከወሰዳት እሱ ለእነሱ አማና ስለሰጠ ያንን መኪና አፈላልጎ የመያዝ እንትን አለው። ገብቶሻል?
እሺ፣ ብሩን ለእሷ ከሆነ የሚሰጧት እሷ ናት የምትከፍለው ማለት ነው ለደላላው። እኔ እኮ ብሩን ቀጥታ
እነሱ ናቸው ብሩን ለእሱ ወሩ
ቀጥታም ይከፍላሉ፣
ቀጥታ ይከፍላሉ፣ ወይም እሷ ተቀብላ ውሰድ በይው ይላሉ እነሱ። እህቴ ናት ብሎ ነው የሚያስገባት።
እስከ 14,000 እስከ 18,000 አሉ እኮ ሪያል።
አዎ፣ ብዙ ነው።
16,000 17,000 ድረስ እንትን ይሏቸዋል።
በዚህ እኮ ታዲያ በህጋዊ መንገድ መምጣት ይችላሉ እኮ ቪዛ ገዝተው።
ነበረ።
አሁን ተከፈ። ያን እኮ በፊት እኮ ነው። በባህል
ሀበሻ ህጋዊ ነገር አይወድም። ሀበሻ ሲባል ህገወጥ ነገር።
በቃ ልክ ያ ነው። ህጋዊ አይወድም በይ በቃ።
ህገወጥ ነገር እንዴ! እኔ የዛሬ አመት ሁለተኛ ለሳውዲ እስር ቤት ድምፅ አልሆንም ብዬ ነበር። በአሁኑ እንደገና ሳይ ስቃዩን አልቻልኩም። ድጋሚ ድምፅ ሆኜ ቪዲዮ ሰራው። ከዚህ በኋላ በህገወጥ መንገድ በደላላ ለምትሄዱ አያገባኝም። እኔ ከኤምባሲ ጋር አልዳረቅም፣ ገንዘብም አለምንም ሚዲያ ላይ አያገባኝም ብዬ ነበር።
አቡ ግን በጣም የሚያሳዝነው በጣም የሚያሳዝነው ደግሞ ከኢትዮጵያ የሚመጡት ሳይሆን እንደ ወንድ አሁን ጫካ አቋርተው ኢቃማ ለማውጣት በየመን የሚሄዱ ሴቶች አሉ።
አያስችልህም።
በጣም ይሄ የጠረረ ደላላ ይሄን የሳውዲ መንጎ ጠጥታ ጠጥታ እዛ ሲያገኛት አሁን ያሳልፋታል ብላ ነው። እውነቴን ነው።
አያሳልፏቸውም። በጣም ነው
ምንም አያሳልፏቸው። የፈለጉትን አድርገው ነው።
ይደፏቸዋል።
አዎ እንዴ በግድ ነው።
እንዴ ቀላል እንኳን እነዛ አምሮባት ከዚህ ሂድ አይደለም በባህር
እዛም እንደዛ ቆስለው እየመጡ አይምሯቸውም።
አይምሯቸውም።
ባለጌ እኮ ናቸው።
አሁን ለምን ነው ይሄን ያለ ለምን አይቀርም? በየመን በባህር እንደገና በድንበር በጥይት እየተተኮሰባቸው ወንድ እንኳን እንደፈቀደው ሴቶች እውነት ይደብራል። ምን ቢቀርስ?
የሰማሁት አሁን እንደዚህ በበረሃ የሚሄዱ ብዙ ይከፍላሉ። እስከ 10,000 ምናምን ሪያል ያወጣሉ።
ከሳውዲ ይኸውልህ ከሳውዲ ጅቡቲ ለመግባት ሴቶቹ አላቅም፣ ወንዶቹ ግን እስከ 6,000 ሪያል ይከፍላሉ።
ይሻላቸዋል።
ወንዶቹ ከሳውዲ
ምን ለማድረግ ነው ወንዶቹ 6,000 ሪያል የሚከፍል? ከሳውዲ ወደ የመን ደርሰው ለመምጣት?
በቪዛ
በቪዛ ለመምጣት።
በቪዛ ለመምጣት፣ በቪዛ።
በቪዛ ለመምጣት ከሳውዲ መውጣት አለባቸው ለማሰራት።
አዎ፣ ከሳውዲ
ያን ደግሞ በህገወጥ መንገድ ነው የምትወጪ። አሻራ ካረግሽ ተመልሰሽ መምጣት አትችይም፣ መሄድ አትችይም።
በህገ ወጥ ወጥተው ከዛ ወደ
በየመን ተመልሰው በባህር በጅቡቲ ብለው ነው የሚሄዱት።
ውይ፣ ስቃዩን አስባችሁታል?
በየመን አየር ነው አይደል? በየመን አየር መሰለኝ።
ላ በባህር ነው ቀጥታ። በየመን አየርም አንዳንድ
አሻራ ይሰጣሉ።
እ?
በአየርማ ከሆነ አሻራ ይሰጣሉ። ስለዚህ በአየር አይደለም የሚሄዱት።
በየመን አየር አለች እኮ፣ በየመን በሳውዲ አይደል?
የየመንና የሳውዲ ይለያል።
የመን ተመልሰሽ ስንት ስቃይ አለ መሰለሽ።
ምነው ሳውዲ እኔ ከሳውዲ ያላቸው ፍቅር ወይኔ ለሳውዲ ያለ ከሳውዲ ተይዘው ይሄዳሉ።
እኔ በጣም ገረመኝ።
ዱባይ
በጣም ከባድ ነው ሀቢባ። እኛንም መልሶ አንጥቶናል በስንት ዓመታችን።
አትቀልድ ጆከር፣ የምሬን ነው።
ወላሂ እየቀለድኩ አይደለም። ሳውዲ ላይ ያለው ኑሮ ሁሉ ነገሩ፣ ማህበራዊ ኑሮ፣ ውሃው ሲጀመር በጣም ከባድ ነው።
ሀቡ ዛ አሁን
ሳውዲን የቀመሰ ሰው የትም ሀገር መኖር አይችልም።
ኑ ዱባይ ቪዛ እንግዛላችሁ እያልናቸው
ሀቡ የሚገርምህ አራራራራ
ዱባይ ሳውዲ የኖረ ሰው፣ ሳውዲን የለመደ ሰው የትም ሀገር አይኖርም እያልኩሽ ነው።
ፈጣሪ ምን ምን አለ የተቀበረ
ምን መሰለኝ ሳውዲ
ኧረ እኛ ከዱባይ ይኸውልሽ ከዱባይ የሚወርዱትንና ከሳውዲ የሚወርዱትን አሁን ስናመዛዝናቸው አሁን አዲስ አበባ በነበርኩበት ሰዓት በጣም ልዩነት አላቸው። ከዱባይ የሚወርዱት አንድ አይነት ናቸው። በቃ እንደ እዛ ኢትዮጵያ ያለ ሰው ነው። ሳውዲ ግን ያሉት በቃ ሊፈርጡ ነው እንደዚህ ምቾቱ ማለት ነው ያለው ነገር አየሩ
ከቤት ስለማይወጡ ነዋ። መንከራተት የለማ። ሳውዲ ከቤት አይወጡም።
ለምን ስራም አለ ለምን እንደው ልንገርሽ፣ በጣም ማህበራዊ ኑሮና የሰው ፍቅርን ያየነው የለመድነው ሳውዲ አረቢያ ነው።
አይነካቸውም። ይቀለባሉ።
ሀቡዬ ምን መሰለሽ ሳውዲ አሁን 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 እንደው ትንሽ ተበላሸ እንጂ ድሮ ድሮ በጣም ጥሩ ሀገር ነበረ።
የጀማዓ ኑሮ
በጣም ደስ የሚል ሀገር። የዛሬን 14 ዓመት እኔ በዛን ጊዜ በየመን ነበር የመጣሁት 15 14 ዓመት በፊት ኋላ ሀገር እዚህ አሁን ተጋገቱ የሚሉበት ሀገር 7 ወር ሰርቻለሁ። ምንም ሰው ታላገኝ 7 ወር ሰርቼ ፍየል ጠብቄ ልክ በ7 ወሬ አንድ የጅማ ኦሮሞ ከሊፋ የሚባል ኦሮሞ ጋራ ወስደው አገናኙን። እውነቴን ነው የምልሽ። እሱ አማርኛ እኔ ኦሮሞኛ ተቃቅፈን በቃ ተላቀስን ተላቀስን።
ሀበሻ ተብሎ ተፈልጎለት ነው በቃ።
ሂናክ ሂናክ ነው በቃ። አማርኛ ያቅ ኦሮሞኛ ላቅ ያሌ ጋራ በቃ ልክ አባትና እናቴን ያገኘው መሰለኝ እንደው ጥቁር ሰው ማየቴ ብቻ እና
ሂናክ ሂናክ።
ሀበሻ ባለማግኘትክ።
በጣም ደስ አዎ ያሌ ጋራ
አረቦቹ ራሱ እኛ በዛን ጊዜ በባህር ስንሄድ አንቺ መንገድ ላይ እንደዚህ አሳደው ነው የሚሰጡሽ ሀዲያ ምናምን እንደዚህ። የመን ራሱ መታገት የለም በዛ ሰዓት። ጫቱን ማሩን እየበላሽ ነው የምትሄጂ። አሁን ሀበሻ ማን እንዳስለመዳቸው ታውቂያለሽ? ሀበሻ ሶስት መሸዋሮች ነበሩ፣ ያህያና አብዱልቀዊ አቡአሊ። ከሶስቱ ውጭ ሌላ መሸዋር የለም ነበር። ከዛ አስተርጓሚ ብለው እነሱ ለሀበሻ አስተርጓሚ ብለው መቅጠር ጀመሩ። ሀበሻው የራሱን ሆሽ ከፈተ፣ የራሱን ማገቻ በቃ አምጣው ልቀመው።
ሀበሻ ነው እኮ የጀመረው።
ለመዷቸው።
ወይ ሀበሻ በየሄደበት እኮ ነው እንደዚህ።
የመኔዎቹ እንዴት እንዳስለመዷቸው ታውቂያለሽ? እነሱ ይዘው ሲመጡ ሰው አንድ ሰው ይዘው ሲመጡ ይገዟቸዋል። እነሱ ሀበሻዎቹ ይገዛሉ። የት ከየትም ለቅመው ያመጡላቸዋል። አግተው እነሱ ይገዛሉ። የጫት ብር ለመዱ። ሳውዲያም እንደዛ ሳውዲ
ማገት ካልነበረ በዛን ጊዜ ምንድን ነው ጥቅማቸው ታዲያ የመኒዎቹ?
ምን
ምንም ጥቅም የለም።
ማገት ካልነበረ በዛን ጊዜ ምንድን ነው ጥቅማቸው? አሁን አግተው ብር ነው የሚጠይቁት አይደል? የዛኔ ብር አይጠይቁ?
ያን ጊዜ እያበሉ ነበር የሚልኩን።
ያን ጊዜ እያበሉ ነው የሚለቁት።
እያበሉ
ይኸውልሽ ነገርኩሽ እኮ እኔ አሁን የሄድኩበት ጊዜ ከባህር እስከ ድንበር ድረስ 250 ሪያል ነው።
ማሻአላህ።
እኔ በእግሬ ነው የሄድኩት ሀረር ድረስ።
ከሀረር ድረስ ትመጣለህ አንተ።
ሀረር ድረስ በእግሬ ሄድኩኝ።
ግን እኔ በዛ ሰዓት እየነገርኩሽ ያለሁት ሶስት መቻ ያህያና አብዱልቀዊ አቡአሊ የሚባሉ ነበሩ። በቃ ዋና የሚባል ሀረጥ የሚባል ቦታ እዛ ነበር። በቃ የሰው መጠራቀሚያ መሄጃ። ከዛ እነዚህ የመኒዎቹ አስተርጓሚ ብለው አስቀመጡ። ሀበሻን ለሀበሻን የሚያስተረጉ አረበኛም የኛ አማርኛ ምናምን የሚችለውን እነሱ ሌላ መንገድ ይፈጥሩልሽና የራሳቸው ማገቻ ከፍተው የመኒዎቹ እንደዚህ ከየትም ለቅመው ያመጡላቸዋል። ሀበሾቹን በእግሩ የሚሄደው ምስኪኑን ሀበሾቹ ደግሞ ይገዛሉ። የጫት መቃሚያ ለየመኒው በቃ የሆነ 1000 ሪያልም ይሁን 2000 ሪያልም ይገዛ። ይሄን ካገኘ ትቀልጃለሽ። ስራ ጀመሩልሽ።
ከዛ አበሾቹ ደግሞ ከነዚህ አበሾች ብር ይቀበላሉ።
ዱላ አዎ እንዴ ያማ ተገዝቶ ነው የሄደ። ትወቀጫለሽ፣ ትቀጠቀጫለሽ፣ ቤት ይሸጣል። ሳውዲ አረቢያ ቤተሰብሽ ካለ ዘመድ አዝማድ ካለሽ ትደውያለሽ፣ ቁጥር አንጪ ትባያለሽ። እንደ የሚሰሩ ስራ ስራ መሰለሽ እንደ
ችግር የለውም እኮ ግን ለመቀጥቀጡ ለምን አስፈለግ? በቃ ሳልቀጠቀጥ ቤተሰቤ ጋር ደውዬ ብር የምጠይቅ ከሆነ
እንዴት ነው ከየት ታመጫለሽ? እሺ ምንም የሌለሽን በእግርሽ እየሄድሽ በኢትዮጵያ 300 ሺህ ብር ትጠይቂያለሽ። ያችን 300 ሺህ ግን ለማግኘት እችን ባገኝ አገር እገባለሁ ብሎ ነው የወጣ። ከየት ያመጣዋል? እናቱ ጋር ይደወላል። እናቱ ትቀጠቀጣ እየተቀጠቀጠ እያለ ትሰማለች።
ወይኔ ግፍ፣ ወይኔ ግፍ፣ ወይኔ
ብልታቸው ላይ ሁሉ ሃይላንድ ያንጠለጥላሉ። ሴት ከሆነ አላስገባችም አላስገባችም ሸዋር ውሰጅ በላት እዛ ትባላለች። በደንብ ቅሞ ሲመረቅም ማታ ላይ በተራ በቃ እንደዚህ
ወይኔ
አንድ ሴት ብቻ ነው ሶስት አራት በአንድ ቀን አላስገባችም። ብታስገባም ነይ በላት ትባላለች።
ወይኔ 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 ግፋቸው በማይሞት።
አያቸው የመጡት አፋቸውን እያፈሩ
ከሊቢያ አይተው ነው አይደል? በፊት እኮ መታገት ሊቢያ ብቻ ነበር።
መታገት ይሄ መታገት የሚባለው ነገር ሳይሆን ወዶ ነው የገባው ትባያለሽ። በቃ ብዙዎቹ ደግሞ አያውቁም።
ሊቢያ የታወቀ ነው፣ ግን ለአረብ ሀገር ግን ለሊቢያ እሺ፣ እንደው ሊቢያ የተለመደ
ይኸውልሽ ለምን መሰለሽ አሁን ልክ ከባህር ላይ አሁን አሁን ላይ ከባህር ላይ የሌላቸውን ወርዶ በእግራቸው ምናምን ሲሞክሩ እንሸኛችሁ ይባላሉ። አውቀው ማለት ነው። ቀጥ አድርገው ወስደው እዛ መሸጫ ቦታ ይሸጧቸዋል። ሳውዲ እኔ እስከ ከሚስ ምሽት አካባቢ እስከ ጧይፍ ሳይጀመር ይቀራል እንደዛ አይነት ነገር ሽሰጅ
ኧረ ተጠንቀቁ ውዶቼ፣ ብዙ ሆናችሁ ሂዱ። ለብቻ ለብቻ አትሂዱ። አይ እንደውም አትሂዱ።
ብዙማ ከሆኑ በጣም ቀኝ እጃቸው ነው።
ብዙ ከሆኑ እነዛ ማጥቃት አይችሉማ። ብዙ ከሆኑ
እንዴት ትጠቂያለሽ? ምንም ቢሆን አረብ ሀገር
ቢቅርባችሁ ጆከር ቢቅርባችሁ፣
ብዙ ከሆኑ አይችሏቸውም ብዬ እኮ ነው።
በህጋዊ ቢሄዱ አይሻላችሁ?
አገሩ የሆነ ነገር አለው ታሜ።
ነበር።
አትሄዱ ላለው ብዬ ብዙ ሆናችሁ ሂዱ ስል ብዙ ከሆኑማ እንደውም አሪፍ ነው አላለም ጆከር፣ ያስጎመጃሉ። ብዙ ከሆኑ እነዚህን ሁሉ ከያዘን ብዙ ብር ነው የምናገኘው በአንዱ ብለው
እና
እኔማ እነሱ ራሳቸውን ለመከላከል ብዙ ከሆኑ
ያዳምጣሉ እኮ። ይኸውልሽ እግሩን ዘርግቶ አሁን እየቃመ አሁን ይኸውልሽ እነዚህ መሸዋር የሚሰሩት ቁጭ ብላ 24 ሰዓት አንቺን ነው የሚከታተሉ። ቤታቸውን ግን አስወርሱባቸው። ኢትዮጵያ ቤታቸውን ንብረታቸውን ያላቸውን አስወርሱባቸው። ሌላ ነገር አለ። በስንት የስንቱን እንባ ነው። በሀቅ የሚሰራ የለም እኮ በለው ነው ያዘው እሰረው የፊጥኝ። እንዲሁም ይሄ መተጋገት አሁን ከነሱ ነው የተለመደ። ምንድን ነው አሁን እነዚህ አጋቾቹም የእኛ ልጅ የያዙት እንደዚህ የመሸዋር የሚሰሩ ናቸው።
ያሳዝናል በእውነት እንደዚህ።
ኦሮሞ ያው ብሔርሽ ከሆነ የሆነ አሁን ላይ እንደዚህ አድርገውታል መሰለኝ።
አንድ አይነት
እንዴ አቡዬ፣ በጣም የሆነ ሰዓት እኮ እሱ ብቻ ነበረ የነበረው በጠቅላላ በቃ ቲክቶክ ላይ መጥተው ወንድሜን አገቱብኝ፣ እንደዚህ ብር ጠየቁኝ፣ እባክህ በቃ ዛግ ዋትሳፕ የምን ሊቢያ ነው?
ሊቢያ? ሚኪ ሊቢያ ነው።
ሳውዲ ነው እንጂ።
አሁን የለህም ማለት ነው። ቲክቶክ ላይ አታይም? አሁን ስንት ሰው እንደታገተ።
በጣም ብዙ ብዙ ሰው ነው። ከድሮ ጀምሮ ነው የሚያግቱት እኮ።
አሁን እያልኩ ነው።
ቢዝነስ
በዚህ 4 ቀን የለም እንዴ ሚኪ? ስንት ቀናችን? አምስተኛ ቀናችን መጣ እኮ።
لا حول ولا قوة።
ሳምንት ሊሆነን ነው እንጂ።
ሳምንት ሆነን።
ቢዝነስ አድርገውታል። በጣም ከባድ ነው። እግዚአብሔር ፈራ እግዚአብሔር
100,000 ሪያል የጠየቁን 100,000 ሪያል፣ 100,000 ሪያል ማለት አስበዋል።
በኢትዮጵያ በጣም ብዙ ነው። ስንት ነው ላስላው? አንዴ ቆይ፣ 100,000 ሪያል በኢትዮጵያ
ወደ 300 ምናምን።
አሁን እኮ ቆይ።
ምን 300,000 ብር?
አይደለም፣ 3 ሚሊዮን መሰለኝ።
3 ሚሊዮን፣ 4 ሚሊዮን ድረስ።
4 ሚሊዮን።
4 ሚሊዮን ድረስ።
ምንዛሬ 40 ስለሆነ አሁን ሲበዛ፣ ስለዚህ 4 ሚሊዮን የኢትዮጵያ ብር ለአንድ ሰው ነፍስ ዋጋው፣ የሰው ነፍስ ዋጋ ወጣለት። እሺ አቡፋኖ ስንት አመትክ ነው ሳውዲ? 14 አመት ነው ያልከኝ? አቡፋኖ የለም።
የለም።
እየነገረኝ ነበር።
ቆይ አንድ ጊዜ ስልክ እያወራሁ ነው። አንድ ጊዜ መጣ።
እሺ 14 አመቱ ከሆነ ሳውዲ ዜግነት ተሰጥቶታል ማለት ነው እስካሁን።
ኧረ እባክሽ እኔ በልጠዋለሁ እኮ እሱ።
አንተ ስንት አመትክ ነው ሳውዲ?
ከ16 በላይ።
እሺ ሳውዲ ዜግነት ይሰጣል?
የምን ዜግነት ነው? በህገ ወጥ ሄደሽ ነው ዜግነት የምትሰጭ? በሰላም ነው።
በህጋዊስ ብትሄዱ ይሰጣል? አሁን ለምሳሌ እኔ ካታር
ኧረ የለም እንደዛ።
ግን ዜግነት አልሰጡኝም።
የድሮዎቹ ናቸው እነዛ በደርግ ጊዜ ምናምን የገቡ።
አረብ ሀገር ዜግነት ይሰጣል አይሰጥም? የትኛውም አረብ ሀገር አይደል?
የተሰጡ አሉ። እንደዚህ የሆነ መንግስት ምን የደስታ ምንድን ነው የሆነ የተሰጡ አሉ አውቃለሁ።
አሁን የሆነች ባህሬን የሆነች ኢትዮጵያዊ አትሌት ለባህሬን የሮጠች ፓስፖርት ተሰጥቷት ጡረታ ስትወጣ ተቀበሏት። አረብ ሀገር እስከ መጨረሻው አይሰጥም። ለሀገሪቷ ኳስ ተጫዋች ከሆንክ ሯጭ ከሆንክ ይሰጥካል ፓስፖርት። ከዛ ስትጨርስ ጡረታ ስትወጣ ወደ ሀገር ስትሄድ ይቀበሉካል ፓስፖርቱ።
ከባድ ነው።
ናቸው፣ አይሰጡም ዜግነት እነሱ። እንዲያውም እዚህ ካታር እንትን ይጀመራል ተብሎ ነበር። ሙቂም ለሆን ነው ለቆየ ነው ከ20 ዓመት በላይ ለኖረ ሰው የተለየ ID card ከ normal ኡ ኢቃማ ለየት ያለ ይሰጣል። Like ዜጎቹ የሚያገኙት ጥቅማ ጥቅም አለ አይደል? ከመንግስት እነ ሩዝ፣ እነ ስኳር፣ እነ ዘይት ምናምን በነፃ የሚሰጣቸው፣ so እነሱን ጥቅማ ጥቅሞች እንደ golden visa አይነት ነገር ጥቅማ ጥቅሞች ይገኛል ተብሎ ነበር። I don't know ያውን 20 ዓመት ሲሞላኝ ነው እሱን ማረጋገጠው እና እሱን ለማረጋገጥ ስል ከዚህ በኋላ 4 ዓመት እኖራለሁ ካታር ላይ። አሁን DV ደግሞ ሲደርሰኝ ምን ላርገው? እንዴት ላርግ? 4 ዓመት ካታር መቆየት አለብኝ ይሄን ለማረጋገጥ። አሁን ደግሞ DV ይወጣልኛል በዚህ ዓመት ሞልቻለሁ። እንዴት ላርግ?
Process ላይ ነሽ? የ DV process ላይ ነሽ?
ሚኪ ግን ተያይዞሻል፣ ተያይዞሻል ሀቢባ።
እኔ ይኸውልሽ በጣም የተመኙት ነገር ጆካዬ አይሆንም። በጣም አሜሪካን ተመኝታው ልትሞት ነው። አንቺ ጣፈንታሽ አረብ ሀገር ነው፣ የትም አትሄጃት።
የተረገምክ ለምንድን ነው እኔ ዕጣ ፈንታ የአረብ ሀገር ብቻ የሚሆነው?
ሚኪ gifter ኡን አልቀጠቅጠ ነው።
ስማማ 7 ዓመት በየዓመቱ 7 ዓመት ፎቶ እየተነሳው በየዓመቱ 7 ዓመት ዲቪ ሞልቻለሁ። ይሄ ሰባተኛው ዓመት ነው። 7 ቁጥር ደግሞ የኔ እድል ቁጥሬ ነው። በዚህ ዓመት ካልደረሰኝ ሀቢባ ምን አለች በሉ።
እኔ ባንቀልባ ታዝዬ ነው ዲቪ መሙላት የጀመርኩት። ዲቪ አይወጣም አይወጣም። ባንቀልባ ታዝዬ ነው ዲቪ መሙላት የጀመርኩት። ባንቀልባ ተይዤ እንዴ።
እኔ ግን feeling ኤ አይሳሳትም። በዚህ ዓመት ሀቢባ ዲቪ ይወጣልሻል ብሎኛል ውስጤ።
አለሽ፣ ነገረሽ፣ ውሃይቱ ጠራችሽ።
መቼ መሰላችሁ? ተስፋ እንዳትቆርጪ። ኧረ አልቆርጥም። ጠላቴ ተስፋ ይቁረጥ። እኔ ተስፋ ሚኪ ጠላቴ ተስፋ ይቁረጥ። እኔ ተስፋ አልቆርጥም። May 3 ነው። May 3 በጠዋት ተነስቼ፣ May 3 በጠዋት ተነስቼ ጎግል ላይ ገብቼ የዲቪ confirmation code ኤን አስገብቼ ጠብቃለሁ። May 3።
ጠላቶችሽ በምላሳቸው ቆሞ ነው የሚጸልዩብሽ። አንቺ ከዚህ የትም አትሄጂም።
እኔ ዲቪ ደርሶኝ አቤት።
No፣ አንቺ ጋር የሚደረሰው መኪና ምናምን እጣ የደረሳቸው እንዴት ነው እሱ?
ኧረ እኔ ደረሳት እሱ አልደረሳትም።
አንደኛ ዕጣ የደረሳት ብርቱካን ዱባለ።
እንዴት ነው የሚቆረጠው? እኔ መቁረጥ እፈልጋለሁ መኪና እንትን ከተባለ።
እሺ ቁጥሩን ሰጥካለሁ፣ ትቆርጣለህ። ይኸውልህ ልንገርህ፣ አንደኛ ዕጣ የወጣላት ልጅ ቤይሩት የመዳም ቅመም ናት። ደስ አይልም? ባለ ሁለት መኝታ ቤት ኮንዶሚኒየም።
ብርቱካን የምትባለው።
ሁለተኛ ዕጣ የወጣላት ልጅ ብርቱካን አለሙ ትባላለች። ዱባይ የመዳም ቅመም ናት። Live ትገባለች እንደውም ቲክቶክ ላይ። ሶስተኛ እጣ የደረሳት ልጅ እቺውት ሪም ጎልድ ናት። ግማሽ ሚሊዮን ብር የደረሳት።
ግማሽ 500,000 ብር ተቀብላለች።
ተቀብላ እኔ ደረሰኙንና ሪም አመሰግናለሁ ያለችውን ቪዲዮ እኮ እኔ ፖስቻለሁ። የእኔ ቤት የመጀመሪያው ቪዲዮ ላይ የሶስቱንም እናመሰግናለን ደርሶናል፣ አካውንታቸው ላይ የገባበት ደረሰኝ ሁሉንም።
አንደኛዋ የቤቱ ስንት ብር ሰጣት? ብር ሰጣት ቤት።
3.2። አዎ፣ ቤቱን አልፈልግም፣ መንግስት ቢያፈርስብኝ ብሩን ነው የምፈልገው።
3,200,000 ብር ተሰጣት።
ብልጥ ናት፣ ብልጥ ናት። አየኸው ብሯን በ cash
በስመ አብ ወልደ መንፈስ ቅዱስ።
የመኪናው ብርቱካን አለሙ ዱባይ የምትኖረው መኪናውን አልፈልግም ብሩን አምጡ ብላ 2 ሚሊዮን ብር ተቀበለች። 1.9 ገባ በአካውንቷ። 100 ሺውን ደግሞ እኔ ቤት ራቢያ የምትባል ልጅ ሳውዲ የምትኖር
አሁን አገር ገባች እሳለች። እሷ ዛሬ አንቺና
እኛንም አቡዬ አስቆርጭኝ፣ እኔም ልቁረጥ።
እሺ። ሶስተኛ ዕጣ ደግሞ ሪም ናት፣ ግማሽ ሚሊዮን ብር የደረሳት 50,000 50,000 ሁለት እርዳታ ላይ እዚህ ቤት ተሳተፈች። ያው 400 ሺውን ለራሷ ወሰደች። ያው 500 ሺውን ወስዳ ከዛ ላይ 100,000 እዚህ ቤት እርዳታ ላይ አዋለችው ለሁለት ሰው። ሌላውንም ለእርዳታ አውለዋለሁ ብላለች። በሙስሊም ሀራም ስለሆነ ሎተሪ ለእርዳታ አውለዋለሁ ከገንዘቤ ጋር አልቀላቅለውም አለች።
ይድረስኝ እንዴት እንደማደርግ ያሳይሻል።
እኮ ቁረጡ፣ ወላይ ቁረጡ። የምሬ ነው። ቁጥሩን እሰጣቸዋለሁ። የሰክሰስ ልስጣ።
አቡዬ ላኪልኝ፣ በውስጥ ላኪልኝ፣ ለእኔ ቆርጣለሁ።
ጆካም ቴሌግራም ላይ ልክልሃለሁ፣ ሚኪም ዋትሳፕ ላይ ልክልሃለሁ። ሌሎቻችሁ ደግሞ የመጀመሪያው ቪዲዮ ላይ የደረሳቸው ሰዎችን ደረሰኝና ቪዲዮቻቸውን የምስጋና ቪዲዮቻቸውን የፖሰትኩበት ላይ ስልክ ቁጥሩን አስቀምጬላችኋለሁ። Screenshot
እዛ ስባልሽኝ አንቺ የጀመርነውን ስራ ግን አቋረጥ ነው አይደለ?
የምኑን ሰላምዬ፣ comment ሽን አይቼዋለሁ። ዋትሳፕ ላይ ልክልሻለሁ። የኔ
ሐራም ነው ጆከር።
ለምን እንትን bio ላይ የማታደርጊው ሀቡዬ?
እሺ፣ bio ዬ ላይ already የትምህርት ቤት ማስታወቂያ የምሰራለት ትምህርት ቤት link፣ ቴሌግራም link እንዲመዘገቡ ተማሪዎች ያስቀመጥኩት ስላለ ነው። ምን ላይ ላድርገው? ቆይ እንዴት ላድርግ? በጽሁፍ አስቀምጠዋለሁ bio ዬ ላይ link ኡን። ከ link ኡ በላይ በዚህ ቴሌግራም እየገባችሁ ተመዝገቡ የሚለው አለ። ከሱ ጽሁፉን አጥፍቼ አስቀምጥላችኋለሁ bio ላይ።
አንቺ ለምን ለራስሽ website አታደርጊም? ከዛም በኋላ በ link ኡን ገብቶ website ሽ ውስጥ ብዙ አይነት link ኦች ይኖራሉ። ገባሽ?
እኮ website እንዴት ነው የማደርገው?
አፕል እኮ እዚህ ነው አቡዬ፣ አፕል እኮ እዚህ ነው። አፕል ቁጭ ብሏል።
ግባ። ቅድም invite ሳደርገው gift gallery ሞላልኝ።
No, no, no፣ አይገባም። ለምንድን ነው የሚገባው? ለምንድን ነው የሚገባው?
ያደርጉት ቤተሰቦች
ምን አገባሽ? የ follow ችግር አለብኝ አለሽ እንዴ?
ቅድም ገብተዋል ነበር።
አድርጉት። የ follow ችግር አለብኝ አለሽ።
ቅድም ገብቶ እኮ ሀቢባዬ አመስግኗት ነው የወጣው።
ሰምተሻል? የ follow ችግር እንዳለብኝ።
በጣም ክብር ያለሽ ሰው ነሽ ምናምን ብሎ አመስግኗት ወጣ።
እሺ።
አረ ጆካዬ በጭራሽ አይገባም። የውጭ ዜጋ እኮ ነው አፕል፣ የውጭ ዜጋ ነው።
ውሸቱ አማርኛ አይችልም እኮ እንዳናናግረው እኮ።
አማርኛ ከቻለ አፕል እኔ ይገርመኛል። አፕል አማርኛ ከቻለ እኔ ይገርመኛል።
የሚኪን ክፋት ልንገርህ፣ gifter ኦቹን ሰላም እንድላቸው
ያው የውጭ ዜጋ አፕል ክብረ ንጽህናዬን ይንሳኝ። አፕል የውጭ ዜጋ ነው። ክብረ ንጽህናዬን
ወንድ ልጅ ክብረ ንጽህና የለውም ሲፈጠር ጀምሮ።
ክብረ ንጽህና።
ክብረ ንጽህናዬን ይንሳኝ። አፕል የውጭ ዜጋ ነው።
ወንድ ልጅ ወንድ ልጅ ሲፈጠር ጀምሮ ክብረ ንጽህና የለውም።
አፕል, Apple, Apple, she say very very dangerous, very very short girl, please leave alone። በቃ።
ግን ከባድ ሰው ነው። ሰው follow እንዲያደርግበት።
ያዳመጠ ነበረ።
ይቺ በጣም አደገኛ
ቅድም እየኮመተ gift gallery የሞላልኝ ስትለው ቀጥታ ነው ገብቶ የሞላላት።
ታዲያ።
በአማርኛ፣ በአማርኛ።
አዎ።
ወይኔ ለመደ።
ተበላ ሚኪ፣
አይገርምም? ለመደ።
እሺ።
የኛን ጨዋታ እያየ
አበሻ ነው። አይገርምክም?
No, ቆይ አንድ ጊዜ ሚኪ፣ ሚኪ አንድ ጊዜ
እንዳናግረው ነው። ባናናንም እንደዚህ ነበር ያለኝ። አማርኛ አይችልም ነበር ያለኝ። ግን ባናና
ቆይ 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 አንድ ጊዜ አፕል፣ አፕል ለሀቢባ አንድ አበባ ስጣት። ተረጋጋ።
እስኪ ከቻለ
ነገር አንተ ላለማሳፈር ግን ወይ ይስቃል ወይ የሆነ ነገር ያደርጋል። የሆነ gift ስጣ አፕል፣ ለሚኪ ስጠው።
ደህና ነገር አትልም።
ይኸው አማርኛ አይችልም። እኔ እኮ በእንግሊዝኛ እኮ ነው እኮ የምናወራው ራሱ የለም። ይኸው።
ሚኪ።
እሺ በእንግሊዝኛ በለዋል።
እሺ ይኸው ስማው፣ ይኸው ጆካ፣ ጆካ, look, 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 Apple, please give her one flower, please, Apple.
በአማርኛ የማይሰማ ከሆነ
What one flower?
Please.
Tell him to give me
እዩ እዩ አፕልን እዩ። I swear to God እዩ፣ ዝም ብለሽ እዩ አፕል, please.
የለም፣ ወጥቷል።
Give her Apple, Apple.
ቴዲ ነው።
የለም።
ይሄ ቴዲ ነው።
ከላይ ይታየናል አለ።
አፕል።
ሚኪ።
አለ።
ሚኪ።
አይ ወይ እኔ የማወራበትን እዚህ ጋር pronunciation ኑን ተሳስቼ ይሆናል።
አያችሁ አያችሁ አይደለ? አሁን
አማርኛ የማይሰማ ከሆነ ታዲያ ከትላንትና እዚህ ቁጭ ብሎ ምን ይሰራ ነበረ?
እየሰማን አልነበር እስካሁን?
ይሰማል መሰለ gift gallery ን ሞልቶልኝ በየሳምንቱ ሳምንትም የውሪም ነበረች የልጆች ዩኒፎርም እየተኮስኩ መጣና ሳምንት በዚህ ሰዓት ሙሉ gift gallery ሞላልኝ። ዛሬ
እየቀለደብሽ ነው። ሀበሻ ነው።
አይ አለኝ ምን አለኝ መሰለ ጆካ፣ በእንግሊዝኛ ነው የሚያወራኝ። እኔ ያው በአስተርጓሚ ነው ቁጭ አድርጌ የማወራው። ሀቢባ አለኝ። ሀቢባ በጣም ምስኪን ልጅ ናት፣ እወዳታለሁ። ታታሪ ናት፣ በጣም ጎበዝ ናት። ትለፋለች፣ ትለፋለች፣ ትለፋለች አለኝ። ግን አለ በጣም እንደ መልፋቱ አይደለም አካሄዱ አለኝ። በቃ ሲናገር እንደዛ እንደ መልፋቱ አይደለም አካሄዱ፣ አካሄዷን ታስተካክላል። አንቺ ደግሞ ምንም ሲያይሽ አካሄድሽን አላስተካከልሽም። ለዚህ ነው ያለው ነገር ይሄ ነው። እንደ በእንግሊዝኛ ያወራ ነው የተቀመጠው ነገር ይሄ ነው።
ወደ ቀኝ ወደ ግራ እንዴት አካሄድ
አካሄድሽ ልክ አይደለም። አካሄድሽ ልክ አይደለም። አካሄድሽን አስተካኪ።
አካሄዴን ካስተካከልክ እሱ የኔ gifter ይሆናል።
አይሆንም፣ አይሆንም። ያው በቃ እንደ ምክር መክሮሽ ያልፋል። በቃ ዋናው አካሄድሽን ማስተካከሉ ነው እሱ። ከዛ በኋላ ጥሩ አካሄድ ትይዣለሽ።
እንዴ ለምክር ነው እንዴ? እኔ ከአንተ ወደ እኔ የሚገለበጥ መስሎኝ ነበረ። ለምክር ነው።
ሰቦና።
You see, Rahel, what she said? Rahel said he has an Amharic word in his bio. I know, I know he speak Amharic very well.
እኔ ጻፍ ብዬው ነው። እኔ ጻፍ ብዬው ነው።
አይ ሚኪ።
እኔ ጻፍ ብዬው ነው።
አንተ በጣም ይችላል። ሀበሻ ቤት ነው እኔ የማየው። መሲ ቤት አየዋለሁ። እኔ ቤት ራሱ የሆነ ቀን መጥቶ ነበር አይቼዋለሁ።
እኮ አውቆ ነው።
እኔ ያው የባናና team ነው።
ሚኪ ተንኮሉ gifter ኦችን ማንም እንዳያናግርበት ስለሚፈልግ
ከባናና team ጋራ አንድ ናቸው። ጆካዬ ከባናና team ጋራ ባናና እሱ ወገኔ ምናምን በጣም ሙሉ team ኡ የባናና team ነው። አፕል ማለት አፕል ባናና ምናምን እንደዚህ ናቸው። Team ናቸው አንድ ላይ ናቸው።
ወላሂ እኔም ልንገርህ አማርኛ በደንብ ይችላል። ብዙ ቤት አየዋለሁ እኔ።
እንትናም አፕልም ይችላል እኮ ማን ነው?
ባናናማ
ባናናም ይችላል። አማርኛ ትንሽ ትንሽ ነው የሚችሉት።
Habu in your biggest fan from
የ guest game ጀመርን እንዴ guys? Thank you ቤተሰብ።
I love you too ሰሊ, thank you my love። እሺ እንትና ዙዙዬ።
ወይ ውዴ።
ትኬቱን መቁረጥ ትፈልጊያለሽ?
አዎ።
አዎ እኮ comment ሽን አይቼ ነው። እንትን ቁጥርሽን ለመስዬ ላኪልኝ ለ moderator ኤ። መስዬ፣ መስዬ፣ ዙዙን በውስጥ ቁጥርሽን በያትና ተቀብለሽ ዋትሳፕ ላይ አምጥተሽ ስጭኝ። እሺ መኖሯን ላረጋግጥ ወይ ቦታ ስለሌለ guest ላይ
ለምን እዚህ አናቀጣቅጣችሁም ሚኪንና ሀቢባን?
Guest ነው። Thank you, thank you, Apple. God bless you, Apple. God bless you, your and your family, your beautiful family and you. God bless you. Long live alone.
አፕል ለሀቢባ መነጽር ስጣት።
ረጅም ዓመት ኑርልኝ የኔ አባት።
ለሀቢባ መነጽር ስጣት።
አረቢ ቦታ ይስጣት ጆካዬ እንዴ።
እሱ እያለ ሚኪ እያለ ሚኪን ይፈራዋል፣ አይሰጠኝም። ሚኪ ሳይኖር ሲቀር ግን ጋላሪውን ሞልቶልኛል።
አሳዝነሽው ነው።
እኔ ነኝ please በቃ በእንግሊዝኛ ነግሬው አሳዝናኛለች። ይህን ሰሞን
ተደርጎልህ የለ የሮጥከው የመጣኸው?
መች አወቅክ? ሲጀመር መች አወቅክ? እንደሞላልኝ ራሱ gift gallery ን እኔ አይደለ የነገርኩ ከመጣ በኋላ።
አዎ ነገርሽኝ፣ ግን already surprise እኔ እንድታደርጊኝ ነው እንጂ ቀድሜ ነው የማውቀው።
የመጣኸው።
እኔ ችግር it's okay። ይሄን አንቺ ልታውቂው አትችይም። ይሄ secret ነው።
ሚኪ።
አውርተንበታል።
አንዷ አፕል የመሲ ሌላኛው account ቷ ነው። አውቀው ነው ሲጫወቱብሽ ነው አለች አንዷ comment ላይ። How come መሲ live ላይ ሆነ አፕል እዚህ አይደል እንዴ? እንዴት ነው የመሲ ሌላኛው account ሊሆን የሚችለው?
መስዬ መሲ okay፣ መሲ ብሪስቶን የእሷ account ነው ብለው ነው።
አዎ፣ ሁሉን ነገር ተጠራጥራችሁ ትችሉታላችሁ። እሷ live ላይ ሆና አፕል እዚህ gift እየሰጠ ነው። እንዴት ይሆናል ነገሩ?
መሲ ብርጅስቶን እንዴት ነው እንደዚህ በሚሊየን የምትሰጠው?
መስዬማ አፕል ብትሆንም ቡርጅ ካሊፋ ላይ አስራ ስድስተኛ ህንፃ ላይ ትልቅ ጂም ወይ ደግሞ ትልቅ ሞባይል ቤት አትከፍትም?
አንድ ቀን የምትሰጠው እኮ የእሷ እኮ እንትን እኮ ነች፣ ሞባይሎች እኮ ነው።
መሲ
አንድ ቀን የሆነ ቀን አይቼዋለሁ። ቢያንስ ስንት ነው? ወደ 300,000 ነው የሰጠው።
Yeah፣ በጣም ብዙ ነው። በጣም ብዙ ነው።
Big love from Dallas, thank you። ብዙ ወዳጆች አሉኝ ከአሜሪካ። Thank you።
ሀቢባ ምንድን ነበር ያልሽኝ?
አው አንተን እኮ ነው የምጠብቀው። ቦፋን ነው ማለት ስንት ዓመትክ ነው ሳዑዲ አረቢያ ውስጥ የኖርከው?
ሳውዲ ወደ 14 ዓመት።
እና ዜግነት ይሰጣል ሳዑዲ አረቢያ ብዙ ለኖረ?
ኧረ ዜግነት አይሰጥም ሳውዲ።
Okay። እኔ ደግሞ እሺ። እና አንተ አሁን ላይ ኢቃማ አለክ ወይስ እንደ ድሮ በየመን እንደገባህ ነህ?
ላ አሁን አጥቻለሁ በቅርብ በቀላ እስከ 12 ዓመት ያለ ኢቃማ ነበርኩ። አሁን በቅርብ ነው ያወጣሁት።
ማሻአላ። ከሀገር ሳትወጣ እዛው እንዳለክ ይቻላል መውጣት?
አዎ ይቻላል፣ ግን personally ነው
በጣም ያ ሰዎቹ ይችላሉ፣ አቅም አላቸው።
እና በብዙ
ከሰልክን ስንት ዓመት እነሱ ሰዎች ጋር በጣም ቆየህባቸው?
እነሱ ሰዎች ጋር እንግዲህ 12 ዓመት ይዙ።
ወይኔ በቃ ቤተሰቡ ናችኋላ።
እና
ፋኖ እንደ ንጉስ ነው እኮ የሚኖረው ውጭ ሀገር።
ማቲ ላይ ጎረምሳ ሆኖ አሁን እየዳርናቸው ነው። እኔ ስመጣ ገና እንትን የነበሩ።
እነሱ ናቸው ነው ያሳደጉህ በል።
አዎ እነሱ ጋር በነገራችን ስመጣ
እኔ በጣም ነው የሚገርመኝ። ቆየ እኮ በጣም ቆየባቸው። ያው እንደ ቤተሰብ ናቸው እነሱ ጋር። የሆነ ጊዜ ላይ ቪዲዮ እነሱ ብዙ ጊዜ እንደዚህ ቪዲዮ አይደረጉም ይቆጣሉና ቪዲዮ አድርጓቸው ሰርግ ላይ ምናምን እንደዚህ አብረው ጭራሽ አማርኛ ዘፈን ከፍቶላቸው።
እዚህ ስመጣ እኔ የ18 ዓመት ነበርኩ እዚህ ስመጣ እነሱ ጋር።
ሱብሃንአላህ።
ምን ለማለት ፈልገህ ነው ሸህ ሰይድ?
ይኸው እንግዲህ አሁን 30 ዓመቴ እንግዲህ።
እኔ በልጥ ካለው እኔ 35 እኮ ነኝ። አርብ ምገባ።
ኧረ እባክህ እኔ ራሱ በልጠዋለሁ። በእናትሽ ሲቀልድ ነው። 30 ቢያንስ 37 ይሆናል።
ወላሂ 30
የሚበልጠኝ ነው የሚመስለው።
ባለፈው
ካሜራ ይክፈት፣ ካሜራ አስከፍችና ትልቁ ላይ አስቀምጪው።
ባለፈው ግንቦት ይኸውልህ፣ ባለፈው ግንቦት 30 ዓመቴን ጨረስኩኝ። ባለፈው ግንቦት።
ገና ነህ እኮ።
ወይኔ ገና ገና ህፃን ነህ እንዴ? አትመስልም ግን ሳይ።
በልጥ ካለው
እ? አሁን ነው በዚህ በ3 4 ዓመት ነው።
እባክሽ እድሜውን ስለማያውቀው ነው።
ቆይ በ18 ከሀገረ ከወጣ ከ18 እና 14 እንዴት ነው 30 የሚሆኑት?
32 ይሆናል። 32
ይኸውልህ
ይሆናል ነው እንዴ ገና? ውይ።
ይኸውልህ አሁን ይኸውልህ 12 ዓመቴ ነው የምልሽ ነው። እዚህ ቤት
ተበላ።
እሰቢ ውስጥ 12 እና 18 ስንት ነው?
ያምካል እንዴ? ሳውዲ ከመጣክ 14 ዓመቴ ነው አልክ። እዚህ ቤት 12 ዓመቴ ነው አልክ። ከሀገሬ ከወጣሁ ደግሞ 18 ዓመቴ በ18 ዓመቴ ነው ከሀገሬ የወጣሁት አልክ።
እዚህ ቤት ነው
እና አሁን አንተ 32 ዓመቴ ነው ገና።
ኧረ እባክሽ ከ37 37።
ወላሂ ግን ስትታይ ግን 37 38 ነው የምትመስለው። ልሞት ልክ እንደ ባሌ አሁን ባሌ 30
በ86 ነው እሰቢው፣ በ86 ነው የተወለድኩት። እንግዲህ ከዛው እሰቢው።
ወይኔ እኔ በ4 ዓመት በልጧለሁ። እኔ በ1982 ነው የተወለድኩት። 1987 አቡፋኖ ስንተያይ አንተ በጣም ከእኔ እኮ ትልቅ ነው የምትመስለው።
ስንት ነሽ ሀቢባ? ሀቢባ አንቺ እኔና አንቺ አንድ ነን እኩል ነን ማለት ነው።
82 ነህ?
አዎ።
Okay፣ አንድ አመት ላይ ነው የተወለድነው። ኧረ አቦ ፋኖ ግን ሲታይ ከኔ ጋር እኔ በጣም የሚበልጠኝ ነው የሚመስለው።
አልሰማሁም። እባክሽ ዝም በይ። የእኛ ትልቅ ነው።
ኧረ የኛ
ወላሂ አይ ለምንድን ነው የምትመስለው? እሺ ትልቅ ትመስላለህ ፊት።
ለምሳሌ በ2006 የተነሳው ፎቶ ለከላችሁ። በ2006 በእኛ
ለጥፈው እስኪ።
ለጥፈው በ2006 ነው እንግዲህ ያን ፎቶ የተነሳሁት።
እስቲ ያሳየን። አሁን አንተ ካልቻልክ ለእኔ ዋትሳፕ ላይ ብትልክልኝ እዚህ ጋር background አደርገዋለሁ።
ይሻላል። እዛ ልከው እዚህ ላይ ሰቅለዋለሁ እንጂ የት ነው? ግማሾቹ እንዳውም ወንድምህ ነው እንደ ይሉኛል። እኔ አልመስላቸውም።
ወይኔ ግን ድምፁም እማዬ ትሙት ድምፁም ፊቱም
ቆይ
ጆከር 23 ነው።
ሰው ነው የሚመስለው።
ምቾት እኮ አቡዬ ቶሎ ነው የሚያስረጀው። ፈረንጆቹ ቶሎ አይደል የሚያረጁት? አሁን አበሻ
ኧረ አረብ ነው። ኧረ ፈረንጅ ቶሎ አያረጅም። ፈረንጅ
ግን ግርጅፍጅፍ ያደርጋል።
አረብ ነው ቶሎ የሚያረጅ።
አረብ ነው ቶሎ የሚያረጀው። ያንን ቅባቱንም ስኳሩንም ጣፋጩንም ምኑንም ስለሚበሉ የ17 ዓመት ሰው አረብ
ቆይ ሚኪ ሚኪ ስንት ነህ?
ገሃዋ ነው አቡፋኖን ያስረጀው።
እኔ 1985 ነው ጆካ የተወለድኩት።
ገሃዋ ነው።
1985 ነሐሴ 26 ቅዳሜ ቀን ነው የተወለድኩት።
ስንት መቼ ስንት ዓመተ ምህረት?
1985 ዓመተ ምህረት ነሐሴ 26።
ዓመተ ምህረቱን ንገረኝ።
በጣም እየገረመኝ ነው ግን ከሁላችሁም
በዋትሳፕ ልኬልሻለሁ።
ዓመተ ምህረቱን ንገረኝ ሚኪ።
1985 ዓመተ ምህረት
ከሁላችሁም
1985 1985 ዓመተ ምህረት ነሐሴ 26።
No፣ ከሁላችሁም ትንሽ እኔ ነኝ ማለት ነው። ግን
32 ዓመቱ ነው ገና።
እኔ ገና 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 እኔ 28 ነኝ።
በ3 ዓመት በልጧለሁ ሚኪን።
አዎ አቡዬ።
ኧረ ጉድ! እና እንዳለ ልጆች ነን አላችሁ። እሳብን ነው።
ወይ እኔ ከእናንተ መሀል እኔ ነኝ ያረጀሁት።
ሚኪን በ3 ዓመት እበልጧለሁ። አቦ ፋኖን በ4 ዓመት እበልጧለሁ። እኔና ጆካ እኩል ነን። ሁሉም ጩጬ ነን አሉ።
No፣ እኔ ትበልጭኛለሽ። እኔ እኮ 28 ነኝ ገና። ምንድን ነው?
ይሄ አንተ ነህ አቦ ፋኖ?
ይሄ 26 ነው።
እስኪ አሳየን። አሳየን።
ኢትዮጵያ ደርሼ መጥቼ አዲስ
አይ ይሄ ታናሽ ወንድምህ ወይም የታናሽህ ታናሽ።
እስኪ አሳየን አሳየን።
ወላሂ እኔ ራሴ ነኝ።
እንደዚህ ይታያችኋል።
አሳይን፣ አሳይን እስኪ
Background ላድርግላችሁ። እንደዚህ ይታያችኋል።
ኢና ሊላህ፣ አንተ ነህ እንዴ ሳይድ?
ይሄ 26 ነው። እዚህ ነው የተነሳሁት።
አላሁ አክበር።
2006 በፈረንጅ ነው በኢትዮጵያ?
በእኛ
Zoom አርጊው፣ zoom አርጊው ሀቢባ፣ zoom አርጊው።
በኢትዮጵያ ከሆነ 2006 የዛሬ 11 ዓመት።
አዎ።
አዎ አንተ መልክህ
ምቾት ነው በቃ ማርያምን ፊቱ ራሱ ነው።
አዎ ግን ገና 32፣ my goodness። ሚኪ ደግሞ እኩል ናቸው አንተና ሚኪ።
እንትን ነው እንዳላችሁ አረቦቹ ጋር
No, ቆይ አንተ 86 ከሆንክ ሚኪ 85 ነው። ስለዚህ አንተ
31 32።
አቦ ፋኖ 31፣ ሚኪ 32። ጉድ ጉድ! ልጆች ናቸው እንዳለ። ሚኪ አሁን ቦርጩ ያንም ያክል ቦርጭ ይዞ ሲታይ የ42 ዓመት ሰውዬ ነው የሚመስለው።
እንትን ነው እኔ ሀቢባ ምን መሰለሽ
ሲታይ የ38 ሰውዬ ነው የሚመስለው።
ምን መሰለሽ፣ እኔ ይሄንን 4 ዓመት 5 ዓመት ልክ አረቦቹ ጋር እንደምታየው በየሰርጉ ይሄንን ዘቢሃ በላለውኝ ታውቂያለሽ፣ በየቦታው ይሄ ስኳር ያለው ስበላ እንዳለ የኔን ሰው እየበለጥኩት እኮ። አሁን እኮ የጋልና ሽማቅ አድርጌ ስለ ሰውየው እኮ
ቆይ ቆይ፣ ዲቢሃ ማለት ዲቢሃ በግ፣ ሙሉ በግ አይደለ? ዲቢሃ።
አዎ ሙሉ በግ አለ አይደለ? በየሰርጉ የሚደረገው።
አዎ።
አንድ ሰርግ ላይ እስከ 20 ፍየል ይታረዳል። 20 በግ አንድ ሰርግ ላይ።
በለው።
እዛ ሄደሽ ትበያለሽ። አሁን ሰውየው ጋር እኮ የጋልና ሽማቅ አድርጌ ቁጭታን ወንድምህ ነው እንዴ ነው የሚሉት። የለም።
ማነው mute ያደረገኝ እኔን?
አንተው ትሆናለህ ረስተኸው።
እየለፈለፍኩ እኮ ነው guys። እኔ አመድ አይመልስልኝም።
ራስን mute አድርገህ ነው፣ ማንም አላረገህም። ምን እያልክ ነው?
ወይኔ ስለ ዘቢሃው ሲያወራ የሆነ ነገር አስታውሶኝ በቃ የሆነ ነገር እያልኩ ነው።
እስቲ ንገረን፣ ምንድን ነው?
ኦይ በቃ ተይው።
እንዴ? እንትን ብሎ ታይዋል እንዴ? ንገረን።
እንትን ነው ያንን ሙፈጣህ ትዝ ብሎት ይሆናል።
ምንድን ነው?
ሩዝ ጋር የሚሰራል ምግብ ጋራ ስጋው ጋር
ይሄ ደቁስ ነገሩ የሚያቃጥል
ለምን እንደሆነ ልንገርሽ፣ አረቦች እኮ ሲሰበሰቡ ሁሉም በየፊቱ ነውና በስርዓት ነው የሚበሉት።
ሩዝ
እና እነሱ ሲገናኙ በይሉንታ በቃ ለመገናኘት እንጂ የምግብ ችግር የለባቸው። እኛ ሀበሾች ግን እነሱ ወጣ ሲሉልን ጉልበቱን ሁሉ አውልቀን ነው አጥንቱን ይዘን የምንግጠው።
ትክክል። እና እነሱ መች በስነ ስርዓት ይበሉታል። ችግር የለባቸውም እኮ እነሱ።
እና አሲሩ ቱፋው ምናምን እንደዚህ ይከመርልሻል። በቃ ስታጋሽ ሐሙስና ሐሙስና አርብ استراحة ለ استراحة ነው የምትሄጂ።
ጆከር፣ ያማ استراحة እንትና ጀነደርያ እኮ ነው استراحة።
ጀናድርያ፣ እኛ ከከተማ ጀናድርያ እንሄዳለን። ያንን ዘቢሃውን ለመብላት በጣም ነው የሚጣፍጥ ታውቂያለሽ። እንደዚህ እቤት እኮ ሰርተሽ መብላት ግን እንትን አይልም።
እንትን ነው። አረቦቹ አይበሉም፣ ይተፋፈራሉ። ነካ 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 አድርገው አንዱ ቆምታለ እንዳለ
ተፋፍረው አይደለም፣ እነሱ ምግብ በሽ ነው ቤታቸው። ምን ችግር አለባቸው?
የምግብ ችግር የለባቸውም።
ችግር
በቃ በፊቱ ነው የሚበላ እኮ አረብ እኮ በቀረበለት በፊቱ ብቻ መስመሩን ይዞ ነው ትንሽ ነው። አንዱ ብድግ ካለ ተነሱ በቃ ሄዱ።
አዎ፣ ችግር የለባቸውም።
ረገፍ ረገፍ ሶፍቱን አንስቶ ይሄድልሻል። ከዛ በኋላ እኔና ሸሰይድ መሰሎች እንገባለን። ጉልበት ይኸውልሽ አጥንቱ
استراحة ማለት አዳራሽ ነው አይደለ? ቅድም እየነገረችኝ ነበረ።
ያ استراحة አዳራሽ ነው።
ጆን ዳንኤል ተፈታ?
አልተፈታም። ይሄ ሌላ ነው።
ጆካ ነው የጆ
እና
استراحة ማለት خيمة ነው። خيمة ነው።
Okay።
የሆነ
خيمة እኮ የሁላችኋ ቅድም የልጁ አድራሻ ሊገኝ አይችልም፣ ምክንያቱም ቤት ውስጥ ሳይሆን استراحة ነው አለችኝ። استراحة ማለት እኔ የማውቀው አረብኛ استراحة أنا في الاستراحة እኔ እረፍት እያረኩ ነው። استريح
استراحة ማለት ይኸውልሽ፣ استراحة ማለት ያው ጋህዋ ምናምን የሚጠጣበት خيمة ነው።
እኮ ለምንድን ነው ሳውዲዎች እኛ አሁን እኔ ካታር استراحة ማለት break time እረፍት እየወሰድኩ
No፣ ይለያል ይለያል።
ይለያያል። ይኸውልሽ استراحة አሁን የገጠሩን ቦታ እንደዛ መሰለኝ እንደዛ ነው የሚሉት።
ሳኡዲዎች استراحة ማለት ይኸውልሽ استراحة እንደ ድንኳን ነገር ያደርጉና خلاص
ድንኳን ነው በቃ ይሄ ቃጫ ይሄ ጠንካራ ፀሐይ እናንተን የማይበላው ዝናብ የማያፈስ የቃጫ እንትን ነው።
እና ቤተሰብ ጓደኛሞች ምናምን እዛ ነው የሚገናኙ የሚሰበሰቡ።
ታም ያውቀዋል በቃ።
አዎ፣ በእኛ አሁን استراحة ማለት አንቺ እንዳልሽ ማለት استراحة ማለት ረፍት ለማድረግ ለምሳሌ استراحة ታደርጊያለሽ።
አዳሊና ባር
አዎ፣ ለምሳሌ መንገድ ላይ እየሄድሽ ለምሳሌ የተሳፈርሽ ከሩቅ ቦታ ምናምን استراحة ታደርጊያለሽ። የሆነ ሆቴል ነገር ምናምን استراحة ታደርጊያለሽ። ግን በሳዑዲ استراحة ማለት በእነሱ እንደ ድንኳን ነገር ያደርጉና በቃ ቤተሰብ ጓደኛሞች ምናምን ይሰበሰባሉ፣ ይገናኛሉ እዛ ማለት ነው።
በቃ ሐሙስና
ኢማራቶች እንደ ሻሌ እንደሚሉት ነው። ሻሌ
Exactly.
ሐሙስና ይኸውልሽ ዛሬ አሁን ብርድ ነው አይደል?
እንደ ሻሌ አዎ።
ሐሙስ ከሆነ እንዳለ ይወጣል መኪና።
ይሄ ነው استراحة ማለት። ይሄ ያየሽው ይሄ
እንደ
ማለት ነው። በእነዚህ በካታሮች خيمة።
ይሄ እንደምታየው ይሄ استراحة ነው። ይሄ ደግሞ ግቢ እንደዛ አለ استراحة ቦታ አየሽው?
አይ ጋዋ
ይሄ ማለት ነው استراحة።
እዚህ ደግሞ ሻሌ ነው የሚሉት። ሻሌ ሻሌ ነው የሚሉት።
አዎ፣ እንደ ሻሌ ሻሌ ነገር አዎ።
أيوه፣ እዚህ ሻሌ ይሉታል። በቃ አያችሁ፣ ሳውዲ استراحة ነው።
ይሄ class ነው። የሰይድ class ነው። ያ ሌላው ግን እንትን ነው የጨርቅ ቤት።
በጣም ነው የሚያምረው።
ያው ይሄ እንደ استراحة አድርገውት ነው እንጂ እኔ መኖሪያ ቤት ነው።
አየር ለመቀየር ያህል ማለት ነው። ከቤታቸው አየር ለመቀየር ሲፈልጉ ተከራይተው ነው አይደለ?
ይሄ እንደ استراحة አድርገውት ነው እንጂ አይደለ?
የራሳ
ይሄ እንደ የራሳ ቤታቸው ነው፣ እንደ استراحة አድርገውት ነው እንጂ መኖሪያ ቤታቸውም እዚሁ ነው።
ሁሉም አላቸው። እሺ፣ ሁሉም ሳውዲዎች አንድ ቤትና አንድ استراحة አላቸው ወይንስ
በቃ ደሞዝ ለሰውየው ራሱ ደሞዝ የሚከፍሉ እንዴት መሰለሽ? በእንትን ነው ያን እዛ የሚመጡት የሚጠቀሙት አምስት ስድስት ሊሆኑ ይችላሉ። ዋናዎቹ እነሱ አጋጭተው ነው የሚከፍሉት።
የኔ እንደዛ አይደለም። የኔ አሁን ለምሳሌ ያማ የኔ አሁን ለምሳሌ ሰውየውን ሁለት ሚስት አለው።
እንደዛም የሚከፍሉ አሉ።
አንድ ራሱን የቻለ عمارة ከወዲህ አላት ለሌላይቱ፣ አንድ ራሱን የቻለ عمارة ደግሞ ከወዲህ አለ። እኛ መካከልን እዚህ መካከል ታያለህ። የዛችም ልጅ ይመጣል፣ የዚችም ልጅ ይመጣል። እንዳለ አታውቂያቸውም። እናቶቻቸው ራሱ አያውቋቸውም ልጆቻቸው። አንዳንድ ጊዜ
ከየትኛው የተወለደ ከየትኛው የተወለደ እንደሆነ መልካቸውም አባታቸው ነው የሚመስሉት።
አዎ፣ ስለዚህ የአንድ ሰው አዎ፣ ባለስልጣንም ስለሆነ ሀብታም ስለሆነ የአንድ ሰው ብቻ ነው።
ደስ የሚለው እኮ እነሱ በቃ በየቤቱ ይሄዳሉ። እዛችኛይቱ ቤት ይሄዳል፣ እዚችኛይቱ ቤት ይሄዳል፣ በክብር ነው የሚቀባበሉት።
እኔም እኮ ከእሱ አይቼ እኮ ነው ሶስት ያገባሁት። ሀቢባ።
ታያ ሶስት የምር ሶስት ነው ወይስ ሁለት ሚስት ነው ያለው?
ከእሱ አይቼ ነው ሶስት አለኝ። አሁን አንድ አራተኛ እየፈለግኩ።
ቆይ አይ ሶስት አለክ? አንዴ serious ሶስት አለክ?
አዎ።
ወላሂ በል እስቲ። ሁለት ነው ያለክ፣ ሶስት አይደለም።
አይ ተፈተው ነው እንጂ ደርሰው ነበር።
ደግሞ ትፈታለህ። እሺ ቆይ፣ እኔ እኮ ገና 32 ዓመትክ ነው። ገና 32 ዓመት እኮ ሮጠህ አልጠገብክም።
አሁን ያንን ፎቶ አይተሸዋል? ያንን ፎቶ አይተሸዋል?
በዚህ ሰዓት አንተ ሚስት ነበረክ?
አዲስ አግብቼ ነው። አንድ አዲስ ይሄን ፎቶ እንዳውም ሚስቴ ጋር ልሄድ
የሳውዲ አረቢያ ፋሽን ልብስ ነው፣ ጂንስና ቲሸርት ጫማ ያን ጊዜ።
ስሚ፣ ይሄን ፎቶ የተነሳሁት አዲስ አግብቼ ወደ ሚስቴ ጋር እጃዛ ልሄድ ከስራ ቦታ የሆኑ ያጣየ ልጆች ናቸው ያነሱኝ።
ከገጠር
ነው ሚስቱ ጋር ሊሄድ።
አዎ፣ እንደዚህ ተበጃጅቼ በቃ ኢጃዛ ልሄድ ሰዋክ እየጠበቅኩኝ ፎቶ አነሱኝ። እዚህ ከተማ ጀነደርያ ነበር። ያን ጊዜ እንግዲህ አዲስ አግብቼ ቢያንስ 3 ወር እንደዚህ ነው።
DEEH የፍየል ጠባቂ ታሪክ መስማት አለ። No፣ ብዙ እኮ ታሪክ አለው አረብ ሀገር ላይ እኮ ነው።
እንዴ ልስማበት እንጂ ጓግቼ እየሰማሁ ምን ነው ታቋርጠኛል?
ገገማ።
ፍየል ግን ጠብቄ አላውቅም። በፊት ነበር እንጂ እዛ ኋላ ግን እዚህ ተመጣው ፍየል ላይ ጠብቄ አላውቅም።
አሁን ይሄ ታሪክ እኮ የዛሬ 11 ዓመት ነው። የዛሬ 11 ዓመት
ምን ችግር አለው? ስራ እኮ ብር እኮ ነው።
ኧረ ስራ በጣም ደስ የሚል ነው።
ኧረ ስለ ሚስቱ ያውራልኝ። ኧረ አታቋርጡኝ በእናትህ።
የሚገርምሽ እዛ ሀገር ልጁ
ቆይ፣ ነው ወደዚህ ተመለስ፣ ወደ ነበርንበት።
አቤት አቤት የሀቢባ የሀቢባ የወሬ ጥማት።
ሚስት ጋር ልትሄድ ነው። ዝንጥ ብለህ
መጀመሪያ ምን መሰለሽ፣ እችን ልጅ በስልክ ነበር እዛ ሀገር እያለሁ የተዋወቅን ልጅቷ ጋር። ልክ ሳውዲ ውጡ ተባለና እንዳለ ኢትዮጵያ ሁላ ሻንጣውን እየጎተተ ሲወጣ እኔ እሄዳለሁ ስል አረቦቹ አንተ ማን ይነካል ቢለምኑኝ፣ እንዴ ኢትዮጵያ ሁሉ ወጥቶ ብቻ ያለ ቀር አይደለም ወይ ቢለምኑኝ ቢለምኑኝ ቢያስለምኑኝ እምቢ አልኩኝ። አልቀርም እሄዳለሁ። ከዛ እንዳለ አረቦቹ ይዘው ወይ ተወሰዱኝ። እዛ ልጅም ስለነበርኩኝ ቀጥታ አሚና ኑራ የሚባል አለ መሰብሰቢያ እዛ አሚና ኑራ፣ አዎ፣ እዛ ትምህርት ቤቱ መሰብሰቢያው እዛ ቀጥታ ትምህርት ቤት ወሰዱኝና እዛ አበሻው ጋር ደበለቁኝ። አንዳንድ ጊዜ ልጅም ስለነበር በቅልጥፍና በእንትኑ ላይ በጊዳሩ ላይ ወጣንና ውጭ ፎቶ ተነሳን። ውጭ ሰው ፎቶ ይጠብቃል ሀገር ለመግባት፣ እኛ ግን በጊዳሩ ላይ ዘለን ውጭ ሄደን ፎቶ ተነስተን መጣንና የሰው መጀመሪያ ሆንኩኝ ወደ ሀገር ለመግባት። አዲስ አበባ ስንወርድ አንዲት ጥርዝ የለም፣ እኛ ነን የመጀመሪያዎቹ።
ጥርዝ ማለት ያስቀጣ ነበር።
አዎ፣ ጥርዝ ነው የሚባለውና ጥርዞች መጡ። አዲስ አበባ ትንሽ አንድ ስንት ቀን ነው
ማሜ ቦታ ስለሌለ እኮ ነው ወንድሜ፣ ያስገባክ ነበር ግን ሙሉ ነው ወንድሜ።
ሀዊ አስገቢው በቃ ልክላታለሁ። እሺ።
እኔ ልውረድ ሀቡ፣ እኔ እወርዳለሁ።
አይ እኔ እወርዳለሁ።
ቁጥርሽን ላኪልኛ ማሬ ለመስዬ።
እሺ እኔ ልክ
ያላ ሁላችሁም ሰላም።
አወቅሻት መስዬ? ቆይ መኖርና አለመኖሯን check ላድርግ።
አዎ እስኪ
ቅድም check አደርጋለሁ ብዬ ረሳሁት። መስዬ ያለሽ ሌላ ማን አለ ከ moderator?
በቃ እኔ ልክልሻለሁ።
ወይ
እኔ ልክልሻለሁ። ለእኔ ትላክልኝ፣ እኔ ልክልሻለሁ።
በቃ
አዎ በቃ ጆካ ይልክልኛል።
ለጆካ ላኪለትና ጆካ ለእኔ ቴሌግራም ላይ ይሰጠኛል። እሺ ከዛ ዋትሳፕ ላይ ትኬቱን አገናኝሻለሁ። እሺማ።
እሺ አሁን እልክለታለሁ። እሺ።
ታሜ ሄዶለታል እኮ ቦታ አለ። በቃ ቁጭ በይ። አትሰሚም የአቦ ፋኖን የፍቅር ታሪክ? እሺ አቦ ፋኖ ቀጥል።
እና አገር ገብቼ 3 ወር እንጂ አላደርኩም። ስገባ የሚገርምሽ ናፈቀኝ መልሶ ሀገር እዝን ነበረች እና ልጅቱ እዛ ሆና ጀነጀነች። ቀጥታ መጣችኝ እዛ ሀገር። እሷ ናት ያመጣች።
ጀነጀነችኝ።
አዎ እዚህ እያለች እኔ ኢትዮጵያ ሁኔ አወራ ልጅቷ ጋር።
ለምንድን ነው አንቺ ግን ቅር የሚልሽ ሴቶች እንዲህ አደረጉ ሲባል አንቺ?
ጉረኛ ወንድ ብቻ ናት ሴቷ ናት የጀነጀነችኝ የሚለው ወንድ ነው የሚጀነጅ ነው።
በጣም እኮ ተኮሳተርሽ። አሁን እሺ ቀጥል፣ ያውራ እንሄድበታለን።
ጀነጀንኳት።
ስትል ደስ ይለኛል። ጀነጀንኳት ጎበዝ።
አዎ ጀነጀንኳትና በቀጥታ እዚህ ሳውዲ መጣሁኝ። ሳውዲ መጣሁኝ። ቀጥታ እሷ ቤት አረፍኩኝ። ወዳው ግማሾቹ አቁም። ከዛ ተደወለ ቤተሰቦቿ ላይ። እኔ ግን ጮኛ ነበረኝ ሀገር አይገርምሽም?
እሷን ስትጀነጅን እጮኛ ነበረ ከሀገር ቤት።
ከዚህ
ኃይለኛ የፍቅር ታሪክ አለኝ።
ከዚህ እንደገባሁኝ
አታቋርጥ፣ መሀል ላይ mute አድርግ። ቆይ አቦፋኖ ኢትዮጵያ ፍቅረኛ ነበረክ?
ላ ፍቅረኛ አይደለም። ከዚህ እንደገባሁኝ ጮኛ ዝም ብሎ ታጨልኝ።
ዛሬ በቃ እየፈለፈለ ልታስወራ ነው። እኔ መሀል ላይ ቀጥል፣ በቃ አወራለሁ።
አዲስ ነበርና ብዙም አልቆየሁ። በነገራችን ላይ እዛ ብዙም ስላልቆየሁኝ ከዛ መጣሁ ቀጥታ ዝክ ልጅቱን እችን አገባኋት። ግን ቤተሰብ ግማሹ የኔ አያውቅም ነበረ እና ጥሩ ኑሮ አሳለፍን። ይኸውልሽ አንዲት ልጅ ወለድን። እንዴት አለች ልጅ ሽምብራ የመሰለች።
ማሻአላ።
ያው እንግዲህ ታውቂያለሽ ወደ social media ው ሲመጣ ምናምን ሲባል ወደ ሁለት መጨመር ፈለግን እንደምታየው እያለ
Social media ምን አገባው?
ትክክለኛ reason ክን ሁለተኛ መጨመር የፈለክበት አንዷ ሩቅ ሆናብክ ነው ወይስ ሁለቱም ከጎንክ ናቸው?
አንድ ከተማ ናቸው።
አብዬ ይሄ እንግዲህ ታሪኩ ብዙ ነው።
አይ አንዷ ሩቅ ናት።
መታደል ነው።
ልጅቱ አገር የነበረችው ልጅ ስመጣ እዚህ ሀገር አገባኋት። ገብቶሻል አይደለ?
የበፊት እጮኛዋን
እሷም እያለች አንድ ቤት
እጮኛ እጮኛ የነበረችው ስመጣ አገባኋት።
የነበረችውን እጮኛ።
እሷ ታውቅ ነበር already ሌላ ማግባትክን?
ያቺ ልክ እንደመጣች መካ ነበረችና ወንድሞቿ ናቸው ያመጧትና መካ ማግባቴን ሰምታ እኔ የተነካካ አልፈልግም አለችኝ።
ኢትዮጵያ ያለችው እጮኛ
ይህ ጥፊያ ታዲያ ማን ይፈልግሻል? ከዛ ተውኳት። እኔ ትዘጋት ራሷ መጣች። እኔ እየቀለድኩ ነበር እንጂ ብላ።
አይ ጀግና
አይ የሰማችህ እንደው ዛሬ።
ደግሞ እኮ የተነካካ አልፈልግም ስትል ጀግና ብዬ ነበር በስሜት ጀግና።
ለትንሽ ለ3 ወር ነው እንደዚህ ነበር ያባረረች። ግን መጣ ተመልሳ ምን ታደርገዋለሽ?
የኔ እናት አሳዘነችኝ። ተመልሳ መምጣቷ።
ተመልሳ መጣች። አስጠፋኋት። ከወንድሞቿ ዘንዳ አስጠፍቼ ሪያድ አመጣኋት። ሪያድ አገባኋት። ያው ምን ታውቂያለሽ።
ስለዚህ አሁን ሁለቱም ሳውዲ ውስጥ ነው ያለን። እኔ እኮ የመሰለኝ አንድ ሚስትክ ኢትዮጵያ
ነገ ይመጣሉ እያሉሽ ነው።
አንድ ከተማ፣ አንድ ከተማ።
ሰይዶች ግን ከባድ ናቸው። ሰይድ
ሰይዶች እና አብዲዎች እማዬ ትሙት ከባድ።
የበቀደሙ አሁን ሰይድ የሚባለውን አይተሻላ እንዴት እንዲያንጫጫቸው።
እሱማ ሙሰልሰል በየቀኑ በየቀኑ። ቆይ ግን አይደለም።
Share አድርጉለት እስኪ እንዳለ እሱን ዛሬ የፍቅር ታሪኩን ራሱ መጠየቅ አለብን።
እኔ እኮ ኢትዮጵያ መስላኝ ወንድ ልጅ
እሱን ሰውዬ አሁን ጸብ
አዎ እንጠይቀዋለን እንጠይቀዋለን። ግን ቆይ አቦ ፋኖን ጥያቄ አልጨረስኩም። እኔ ጥያቄ የነበረው like አንዷ ኢትዮጵያ አንዷ ሳውዲ ብትሆን ኢትዮጵያ ስለሆነች ሚስትክ ወንድ ልጅ ደግሞ ከሴት ርቆ ብዙ መቆየት ስለማይችል ለዛ ነው ብለን እንረዳለን። ግን ሁለቱም አንድ ሀገር ላይ ከሆኑ already
ታሪኩ ረዥም ነው ሀቢባ። ለምሳሌ ያቺ መጀመሪያ ያገባኋት አለ አይደለ? አመት እንደኖርን ይችኛቱን ታገባባት እምቢ አላድርም ብላ ተፈታች።
Okay። ስለዚህ ጾምህን እንዳታድር ማለት ነው።
ገብቶሻል? አዎ፣ ያቺ ላል ይቺን ታገር የመጣችውን ሳገባባት እምቢ ብላ ተፈታች። በቃ ለሁለት አላድርም ብላ። ገብቶሻል? ከዛችኛቱ የተገባችው ደግሞ በኋላ እሺ ብላ በኋላ ደግሞ ስለፈታሁ አዎ ስለፈታኋት እሺ ብላ እንትን ጀመረች።
ሀሳቧን ቀይራ ተመለሰች።
የሆነ ምንድን ነው ያችኛይቱ ሚስትህን አለች በማለት እንደገና የቅናት መንፈስ ተቀሰቀሰባት። ሰላም አሳጣች። ስለዚህ ልክ 6 ወር እንደኖርን ያችንን ፈተኋት።
እሺ፣ ሁለቱም ተፈቱ።
ሁለታቸውንም አባረርኩና ሌላ ሌላ ገባሁ።
ገልክ።
አንድ በይ ታሪኩ ከተወራ ብዬ ነው። ሁለታቸውንም ተኩና ሌላ ገባሁኝ።
ሶስተኛ ቁጥር ነበር።
አድምጭ፣ ኧረ ብዙ ነው ታሪኩ። ሌላ ገባሁኝና ያቺ ጋራ በጣም የፍቅር ኑሮ በጣም በደስታ ስንኖር
ያሉ ደግሞ ሴቶች እኮ ቅናታቸው
ልክ መካ ኡምራ ረኩኝና ለኡምራ ሄጄ ኡምራ ረኩና ከኡምራ ስመጣ አሁን እንግዲህ ዛሬ መውለድ አለብሽ አልኳት። በደንብ አድርጌ ልክ ከሌሊቱ 1 ሰዓት ነው የገባሁት። ገና ተሩቅ ታልመጣ ዛሬ ተዘጋጅተሽ ጠብቂ፣ ዛሬ ግዴታ ማርገዝ አለ ከኒና ምናምን የለም አልኳት ደውዬ። ከዛ ብቅ ብል ከኡምራ እሷም ተዘጋጅታታለች። ተጭሷል፣ ታውቂዋለሽ ይሄን ዕጣን ምናምን የሳውዲ መስክቲው ምናምኑ Romance ይሆኗል።
Romance የሆና ነው የምትጠብቅህ።
ከዛ አቀባብላ እንደዚህ ተኮስ ከዛ ተረገዘች። መካ የመጀመሪያ ልጄ መካ አረገዘች። መካን
ማሻአላ።
ልክ እርጉዝ እንደሆነ በቃ እንግዲህ እዛ ሀገር የዛን ጊዜ ህጋዊም ስላልነበር እኔም እሷም እዛ ሀገር እኔ ህጋዊ አንቺ ህገወጥ እኔ ህገወጥ፣ ስለዚህ አገር ገብተች መውለድ አለብሽ አልኳት። አገር ገብታ ወለደች። አገር ገብታ ስወልድ ያቺ የመጀመሪያዊቱ ሚስቴ ወለድ መለስኳት።
አዎ። እንዴ ጾመን እንዳታድር የመጀመሪያው
ደስ አይልም? ጦሜን ማደር የለብኝ። አዎ ጦሜን ማደር የለብኝም አልኩና ያችኛይቱን የመጀመሪያው ሚስት የመለስኩና አቀባብሌ ስተኩስ መዲና የምትባል አንድ ልጅ ወለድኩኝ።
ማሻላ መካና መዲና።
አይዋ መካና መዲና በይ አይደለም። ከዛ ያችም የመዲናም ጋር ብዙም አልቆየን፣ ተመልሰን ተለያየን። ሁለተኛ
አሁን ሪያድ ሊወለድ ነው። ሪያድ ሊወለድ ነው።
አይዋ ሁለተኛ ተለያየን። አሁን ይህንን የፋኖውን እናት አገባሁ ሌላ።
Okay።
አቀባበልኩና ተኮስ መሐመድ የሚባል ላይ ወለድኩኝ ሶስተኛ።
ማሻአላ። ለምን ሪያድ አላልከውም? እሱን ሪያድ የሚባል ስም
አሁን ደግሞ ለሚወለደው ሪያድ እለዋለሁ። አረቦቹ ራሱ እንደዚሁ ይሉኛል። አሁን የሚወለደው ሪያድ ነው ይላል።
መካ፣ መዲና፣ ሪያድ፣ ጅዳ የሚባል ግን ስም የለም። ጅዳም ትለው ነበር።
ጅዳ የለ።
ጅዳ የዱርዬ ሀገር ነው። ይቅርበት ጅዳ።
መካና መዲና ይለዋለሁ። ሪያድ
የዱርዬ ሀገር ነው። እንዴት አወቅሽ?
ሪያድ እኮ የሰው ስም።
ቤተሰቦቼ እኮ 20 ምናምን ዓመት እኮ ነው የኖሩት ሳውዲ። እናቴ፣ አባቴ፣ እህቶቼ፣ ወንድሞቼ ምናምን ጠቅላላ ቤተሰቤ። እኔ ብቻ ነኝ ከኛ family ሳውዲ ያልሄድኩት።
ላይኛውም ታሪክ አለኝ ይልሻል። እስኪ
እኮ ግን አቦፋን ነው። ስለዚህ አሁን ያሉት ሁለቱ ብቻ ናቸው። ሶስት ቁጥር እንደተፈታች ናቸው። አንድ ቁጥርና አንድ ቁጥርና ሁለት ቁጥር ናቸው አሁን ያሉት አብረው።
አሁን አሁን እውነት ለመናገር
አንድ ቁጥርና ሶስት ቁጥር፣ ሁለት ቁጥር እንደተፈታች ናት። አልመለስካትም።
አንድ ቁጥር አሁን አንድ ነው አለችው።
አንድ ቁጥር ይኸውልህ፣ ቁጥር 1 እንትናን መዲናን ወለደች። ቁጥር 2 መካን ወለደች። ቁጥር 3 ግን ቁጥር 2 ተለፋታችሁ ነበር። ቁጥር 3 ናት መካን የወለደችው። ግን ቁጥር 2 ተፋታችሁ አልመለስካትም እስካሁን?
አልመለስኳትም።
እና እሺ አሁን ቁጥር 1 እና ቁጥር 3 አሉ አብረውክ?
አሉ አሉ።
እሺ ለምን ሶስተኛ ማረክ ታዲያ? ምክንያት አጥጋቢ ከሆነ እኔ ድንግል ልጃገረድ
በነገራችን ላይ አንዲቱ ግን ኦሮሞ ናት። አንዲቱ አይገርምሽ?
ብሔር ምን አመጣ አሁን እዚህ ጋር?
እኮ ያኔ አንድ ማሜ አማቹ ስለሆንኩ ይወቅ ብዬ ነው። እኔ
ኧረ ብሔር አትጥራ፣ ብሔር አትጥራ።
እኔ በጣም አንተ ቆይ ማሜ አንዴ ልጨርስ። ጥሩ ሰው ስለሆንክ እኔ ልጃገረድ ልጅ እግር እድርሃለሁ። ጥሩ ሰው ስለሆንክ። ስለዚህ አሁን ትክክለኛ ምክንያትን ንገረኝ። ምክንያት አጥጋቢ ከሆነ እኔ እህትህ እድርሃለሁ። ንገረኝ። ለምንድን ነው ያማረክ ሶስተኛ?
ማን ነው? እኔን ነው?
እና ሌላ ማን አለ?
እኔ አሁን ሶስት ያማረኝ እኔ መጀመሪያ እቅዴ አራት ነበር። አራቶቹ ደግሞ ከአራት የተለያየ ለመውለድ ነበር። አሁን ለምሳሌ እንዳልኩሽ ከኦሮሞዎች መዲና የምትባለው የኦሮሞ ናት።
የተባበሩት ከአራት የተለያየ አሁን ገባ።
አይዋ አሁን መዲና የምትባለው ከኦሮሞ የቷ ነው የወለድኳት።
ስለዚህ ከኦሮሞ ወልደሃል።
መዲና የቷ አሁን እናቷ ኦሮሞ ናት።
እሺ መካስ?
መካ የምትባለው እናቷ አማራ ናት።
እሺ
ሙሐመድም እናቱ አማራ ናት። የሙሐመድም
አዎ፣ ለምን አማራ ደገም? ከአማራ አማራ
እንትን ወደ ትግሬ ልሄድ ስል ጦርነቱ መጣ አይደለ? አለያየ። ያ ጦርነት ሲመጣ ነገሩ ተበለሻሸ። ዜዶን ደግሞ ላገባት ስጀነጅናት አትወልድም አሉ። ትልቅ ሴት ሆናለች። ዜዶ ረዳ መውለድ አቁማለች አሉ።
ጉራጌ
ዜዶ ረዳ እሷ እኮ የኔ ነበረች። ስንት
ዜዶ የጉራጌ ስም ይመስላል። ማየት አላውቃትም፣ ግን ዜዶ ምናምን የጉራጌ
ዜድ የምትባል ተጋሩ አለች። ተጋሩ ነች።
አንድ ትግሬ ያለች ዜዶ ብለዋትና እሷ
ፖለቲከኛ ነች።
ዜድ ናት እንዴ ቤሩት ያለችው?
እሷ
No, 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 no፣ ሌላ ናት፣ ሌላ ናት።
ሌላ ናት፣ ሌላ ናት። ዜዶ ረዳ
ሳውዲ ነች። እዛው ሪያድ ነው የምትለው።
አቦ ፋኖ እየቀለድክ ከሆነ እስቲ ወላሂ ሶስት ልጆች አሉ በል። እኔ ግን ቁም ነገር አድርጌ ነው የሰማሁህ። ሶስት ልጆች አሉ ከሉክም?
አሉኝ። ኧረ አሉ በደንብ።
ወላሂ በል።
ሁለት ከአማራ አንዲት ከኦሮሞ።
ሁለት እንዳለው አውቃለሁ። ወላሂ ሁለት እንዳለው ነው።
ሶስት አሉ።
ወላሂ በል።
ወላሂ አለው።
መዲና መዲና አዎ፣ ሶስት
ሶስት አለ። መካ መካ፣ መዲናና ሪያድ ላ መካ፣ መዲናና መሐመድ።
አዎ።
ወላሂ በል።
ወላሂ ወላሂ ያልኩሽ።
በቃ ወላሂ ብሎ አይዋሽም። ስለዚህ አሁን አንተ ከሶስት ከተለያዩ ሴቶች ነው የወለድከው፣ ከሶስት ሚስቶች። አሁን አንዷን ፈታክ፣ ሁለት ነው እጅክ ላይ ስንት አለ አሁን?
አንድ ናት ያለችው።
ሁለቱ ተፈተዋል። ስለዚህ አሁን የኔ ጥያቄ አራተኛ ሚስት ለምን አማረክ? ሁለተኛ እንበል በቃ ሁለቱ ስለተፈቱ የተፈታ አይቆጠርም። ስለዚህ ሁለተኛ ሚስት ለምን አማረክ? ምንድን ነው ችግሩ? ንገረኝ፣ እኔ አመጣልሃለሁ።
አይ እኔ አልፈልግም፣ እንድታመጭልኝ አልፈልግም። ስላሉ አልፈልግም። ምክንያቱም እንዳልኩሽ
እዚህ ጋር አሉ እየሰሙ ነው።
እንዴ ቀላል ይሰማሉ። እንዴ እንደው ዛሬ ኔትወርካቸው እምቢ ይበልበል። ጆከር ጸሎት አድርግ።
አሜን።
ኔትወርካቸው እምቢ ይበል እንጂ ያው ተቆርጦ ይደርሳቸዋል። አሁን ታሁን በኋላ የለም።
እኔ አንድ ጉራጌ ልዳርክ።
አልፈልግም። ጉራጌም ተጀናጅኝ ነበር። የሚገርምሽ ጉራጌ ያረገችውን ልንገርሽ። ወይኔ ታልነግርሽ።
ጉራጌ ማግብተህ ታውቃለህ?
ኧረ አይደለም፣ አንዲት ትዕግስት የምትባል ጉራጌ አድምጭማ የዛችን ልጅ ታሪክ።
እሺ።
አፌ ደምደም አለኝ። የሚገርምሻው
ሀቢባ አንድ ስልጤ ፍቅረኛም ነበረው፣ ጠይቂው እዛ ላይ።
ቆይ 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 አንድ ጊዜ
ያልገባበት የለም በለኛ።
ጉራጌቱን ልንገርሽ ያደረገችውን። እቤት ኪራይ እያለን እችን ከኢትዮጵያ የመጣችውን አግብቼ ከኢትዮጵያ የመጣችው በዛችኛይቱ ሚስቴ ስለምቀና ስልክ ሰዋራ እንዳለ ትቀናለች። ጉራጌቱ ትዕግስት ትባላለች። ከጠለብ አስጠፍተዋት የእኛ ልጆች እኛ ቤት ነው ያለችውና ትዕግስት ትባላለች። ዋለይኩም ሰላም። አሁን አንድ ቀን የሆነች ልጅ ጋር እያወራው ክፍል ገብቼ ቀን ምሳ እንጋብዝህ እና ቶሎ እያለች በቃ እመጣለሁኝ ምናምን እያልኳት ለካ እኔ ሚስቴ ተኝታለች መስሎኝ ነበረ። ለካ ሚስቴ አልተኛችም። ያቺ ሴት ጋር ታወራ ሰምታለች። ሴቷ ጋራ ስጀናጀን ተሄዲና እኔ ስተኛላት ትዕግስት ባሌ እኮ የሆነ ሴት ምሳ ጋብዝሃለሁ ስትል ሰማሁ ሲጀናጀን ምን ላርገው ብላታለች። ያውዝ ውሃ አፍሊና በጭንቅላቱ ላይ ለቀቂበት። አይገርምሽም? ወላሂ ነው የምልሽ። ጉራጌዋ ትዕግስት እኮ እንደዚህ አለቻት። ውሃ አፍልተሽ ወላሂ ወላሂ ነው የምልሽ።
ወላሂ በል እስኪ፣ ወላሂ በል።
ብዙ ጊዜ አወራዋለሁ። ከዛ ሚስቴ ምን ታደርጋለች? ተሄድና ውሃዋን ጣድ። እኔ እኮ የለውም ነው የሞትኩ ሰው ነኝ እኮ፣ የሞትኩ ሰው እኮ ነኝ። ከዛ ውሃውን ጣድ አድርጋ እያፈላች እኔ እንቅልፍ ተኝቻለሁኝ። እየመጣ የለካ በሩን ክፍት እያደረገች ታየኛለች። ውሃው ሲፈላ መታ በሩ ላይ ቁማ አይታኝ አይታኝ፣ እሷ ናት እኮ የምንነግረኝ እኮ እሷ እኮ ናት። ውሃው ተፈልቶ ተጨረስ መጣሁና አይቼ አይቼ አሳዘንከኛለች። መጥቻ አቅፌ ተኛሁ አለች።
ወይኔ ትዕግስት፣ ወይኔ ጉድ!
ይሄ ሁሉ ትዕግስት ማለት ነው።
አብ ወልድ መንፈስ ቅዱስ።
እንደዚህ ያቺን እስካሁን አረሳት።
አሁን ሚስት ካድርገው ቢሆን ኖሮ እኮ ለምጽ ነበር።
የለውም ነው ዛሬ የለውም ነበር ማለት ነው።
No፣ በህይወት ልትኖር ትችላለህ፣ ግን ለምጽ ነበር። ቆዳ ተልጧል።
በጭንቅላቴ በተኛሁበት በጆሮ
ፊት በቃ ተላልጦ ቁጭ ነበር። የተቀቀለ ዶሮ ነበር የምትመስለው።
ምናልባት አይንክም ሊጠፋ ጆሮክም ሊጠፋ ይችላል።
አፍልቻለሁ።
ጆሮ ሊጣበቅ ይችላል፣ አይኑም ይጠፋል።
አፍልቻለሁ ካለች በኋላ እውነት ልንገርሽ የሆነ ውስጤ ተቀየመ። አፍልቻለሁ ታለች በኋላ እንዳለ በጣም በቃ እንዳውም ተዛ ወዲህ በጣም በቃ የሆነ ነገር እኮ ቢሆን እንዲችል ታደርገዋለች የሚል ሀሳብ አደረብኝ። ከዛ በኋላ ያቺን በቃ እንዳውም ስበው ግማሹ ያ ነው በቃ 6 ወር እንጂ አላደረችም፣ አባረርኳት።
ለምን ምን እንደው በማረችክ የተመከረችውን ባለማድረጓ እንደውም ፍቅሯን እኮ ነው
ውሃ አፍልታለች እኮ እንዴ፣ አፍልተዋለች፣ ልሙስ አፍልተዋለች።
አፍልታው ግን ተጸጸተች፣ ተወችው፣ አልደፋችብህም።
እንዴት ነው ማምናት? መጀመሪያ ስትላት እሷን አንቺ ምን አይነት ሰይጣን ነሽ ብላ መተው መስደብ ሲገባት አፍልታ አምዘግዝገው እኔ እኮ እንደተደፋብኝ ነው የምቆጥረው። ከዛ ወዲህ
አሳዝነካት፣ አይታክ ተኝተክ አሳዝነካት፣
አዎ።
አሳዝነካት።
ሁለተኛ ልጅቱ አብረን ያደግነት አብረን ነው የተማርነው ያደግነውም አንድ ላይ ነው፣ አንድ ሰፈር ስለሆነ ነው። ያውም እንግዲህ ያዘነችው እንግዲህ ሌላይቱ ሩቅ ብትሆን ምን እንደምታደርግ
ስለዚህ ይህንን ወቁና ወንዶች ከሚስታችሁ ውጭ አትመኙ። ያው ሚስታችሁ በተኛችሁበት የሆነ ነገር ልታረጋችሁ ትችላለች። ስለዚህ አትመኙ። በቃ አንድ ሴት ይበቃችኋል።
ሀቢባ፣ በ2 ደቂቃ ውስጥ የሚያልቅ እጅግ በጣም የሚያስቅ የሚገርም አጠር ታሪክ ያለችኝ። አቡ ሰዒድ ሲጨርስ እድል ስጭኝ።
ለምን በጣም አጠረ? 2 ደቂቃ።
በ2 ደቂቃ።
እሺ፣ የፍቅር ታሪክማ እኛ ዝርዝር ተደርጎ ሲነገረን ነው ደስ
በጣም በጣም የሚገርም ነው።
ከባድ ነው።
ማሜ ማሜ፣ አንተ በጣም አፍቃሪ እንደሆንክ አውቃለሁ። ምክንያቱም ብዙ ቪዲዮዎችን በፊት አይ ነበር like ለሚስት ከአስፓልት ላይ ተኝተክ ስጦታ ስትሰጥ ምናምን በጣም romance እንደሆንክ፣ ለሴት ልዩ ልዩ ፍላጎት እንዳለክ፣ ማለት ልዩ ፍላጎት፣ ልዩ ክብርና ፍቅር እንዳለክ፣ ሴት በጣም እንደምትወድ፣ በጣም gift እንደምትሰጥ ምናምን ሰምቻለሁ እና
እጇንና እጇን የሚስምበትን እጇን አገላብጦ የሚስምበትን እሱንም ጥያቄ ጠይቅ።
So Romance በእውነት።
ሚኪ ትስቃለህ፣ ተራ ይደርሳል። አንተም
አንዴ እኔና
እድል ሰጣችሁኝ?
አዎ ማሜ።
ተሰጠኝ።
ያንተ ተራ ነው።
Okay፣ በመጀመሪያ ደረጃ ሴቶች አሁን ለምሳሌ ብዙውን ጊዜ ወንዶች የሚረዱበት angle ያው እኔ ወንድ ነኝና ወንዶች ብዙ ጊዜ ጥቅማ ጥቅም፣ ቢዝነስ፣ ሳንቲም፣ ብልጭልጭ ነገር እንደሚያጓጓት ነው የሚያዩት። No፣ ይሄ በጣም ስህተት ነው። ሴቶች ትንሽ ነገር ያስደስታታል፣ ትንሽ ነገርም ያስከፋታል። ሁለቱም ለሁለቱም ቅርብ ናቸው ሴቶች። እና ያን ስስ ብልታቸውን በደንብ አውቃለሁ። ለዛ ነው ሴት ለእኔ ገር ናት። በዚህ ምድር ላይ እንደ ሴት አሁን ለምሳሌ አላህ ለሰው ልጅ ገር ያደረገልን ነገር አለ። አንዳንዱ ሀብታም ነው፣ አንዳንዱ ስፖርት ላይ የሆነ እንትን ነው፣ አንዳንዱ እግር ኳስ ላይ፣ አንዳንዱ በቃ የመናገር ችሎታ ላይ፣ አንዳንዱ ማለት የማሳመን፣ አንዳንዱ ብቻ ሁሉም የየራሱ አለው። ለእኔ አላህ ገር ያደረገልኝ ሴትን ነው። ይገርምሻል። በጣም ለእኔ easy ነው። ለምን ብትይ ሴት ጋር የሄድሽ አብረሽ ወርቅ ቤት ገብተሽ የ100,000 ብር ወርቅ ብትገዢላትም ገባሽ ላትደሰት ትችያለሽ። ግን መንገድ ላይ የሄድሽ የሆነ ትንሽ ነገር እንደ እብድ የምትሆኝለት፣ እብድ ይወዳሉ። በቃ ትንሽ የሆነ ስታብጅላቸው ለማስደሰት ለእነሱን ለማሳቅ የምታደርገው እየሮጥሽ ሄደሽ የ100,000 ብር እዛ ጋር ለሚስቱ የገዛ ሰው አለ። እዚህ ጋር ደግሞ አብሬያት እየሄድኩኝ አንድ ጊዜ ምን አደረኩ መሰለሽ? እንደዚህ መንገድ ላይ በታክሲ እየሄድን ዝም ብዬ የሆነ ነገር መፍጠር ፈለግኩና ለሹፌሩ ስልክ ሰጠውና እዚህ ኤድና ሞል ማለት ነው ቦሌ፣ እዛ ጋር ምስቴ ነይ ውረጂ ያልኳት። ከዛ ጨልሞ ሄደ ጪስ ያልኳት፣ ተኝ ዝም ብለሽ ያልኳት። አስፓልት ላይ፣ መሀል አስፓልት ላይ ኤድና ሞል ጋር ያለ ደግሞ ሌላ አማራጭ መንገድ የለም። በዚህ ነው በዚህ ነው፣ ትልቅ መንገድ ነው፣ ደግሞም highway ነው። ከዛ በኋላ ዝም ብለን ተኛው። መኪና በዚህ በዚህ ቆመ። በቃ ዝም ብዬ መሀል አስፓልት ላይ እኔና እሷ ሌላ mood ላይ ነን። Akkam fayyaadha jirta ምናምን እያልኩኝ በቃ እዛ ጋር የሆነች ነገር ከዛው መንገድ ዳር ላይ የሆነች flower ኦች አሉ። እዛ ጋር ትንሽ ቀንጥሽ ያለው እሷን እየሰጠዋት ማለት ነው። በህይወቷ ብዙ ነገር ማለት ያው ምስቴ ናት፣ ለሚስት አረኩ አይባልም። ብዙ ነገር ሁኜላታለሁ። እንደዛን ቀን የተደሰተችበት ቀን የለም። ምንም አበባ ነው ቀንጥሼ አስፋልት ላይ ተኝቼ ነው የሰጠኋት። ገባሽ? ምን ለማለት ፈልጌ ነው የምነግራቸው? ትንሽ ነገር ያስደስታቸዋል። በቃ ሴቶች በጣም በትንሽ ነገር ትደሰታለች። ልቧንም ቀልቧንም ሁሉ ነገሯን ነው የምትሰጥሽ። ወንዶች ደግሞ አንድ የምታውቁት ነገር እርግጠኛ ሁኜ የምነግርህ ቤት ውስጥ ሚስትህን ካስደሰት ዓለም ሁሉ በእጅ ነው። ብትናገር ተሰሚነት አለ። ስራ ቦታ ላይ successful ነህ። ሁሉ ነገር ፏ ነው። ቤት ነው። እኔ አሁን በዚህ ምድር ላይ በጣም ከዓለም ሕዝብ ጋር እጋጫለሁ፣ ከሁሉም ጋር ገባሽ? ከሚስቴ ጋር አንድ ቀን አልጋጭም። ማለት ምክንያትም አልፈልግም። ደግሞም ገር ናት፣ ምስኪን ናት፣ ጥሩ ናት። እንደዛ የቀረጽኳት ደግሞ እኔ ነኝ። ወንድ ልጅ ሚስትህን ፊጋ የምታረጋት፣ አውሬ የምታረጋት አንተ ነህ። በጣም የፍቅር ሰው የምታደርጋትም አንተ ነህ። ይሄ ነው እና ስለዚህ ስስ ብልታቸውን ስለማቅ፣ ማስደሰት ስለማቅ፣ ስለማብድላቸው ስጦታ ስጣቸዋለሁ፣ ልባቸውን በላለው፣ አስቃቸዋለሁ። በጣም አስቃቸዋለሁ። በጣም በጣም ነው የማስቃቸው። ስለዚህ ይሳካልኛል። አሁን ወደ ታሪኬ ስገባ ይህን ተጠቀሙበት። የዓለም ሕዝብን አስቀይም። አሁን አንዳንዱ በጣም የሚገርምሽ ቤት ምስቱ እንግዳ ሲመጣ ለእንግዳ እንደፈለገ ይሆናል፣ ኖር ይላል። ምስቱን ሰራተኛ ያደርጋል። ሂጂ ቡና አፍዪ፣ ሂጂ አምጪ፣ ምግብ አምጪ። ኧረ በፍጹም ግደኝ። እንግዳ ሆነሽ ቤቴ ስትመጪ ምስቴ የክብር ናት፣ ቁጭ ነው የምትለው። ከቻልኩ ነው የማስተናግደው፣ ካልሆነ ወይ ሰው ለዛን ቀን እንግዳ እንደሚመጣ ስለምፈልግ እንጂ ቡና አታፈላም፣ ቤት አትጠርግም፣ እጅ አታስታጥብም ሚስቴ ለእንግዳ። መጀመሪያ ቅድሚያ ለምሰጠው ለሚስቴ ነው። ተደምሞ መጥቶ በእኔና በእሷ ፍቅር ተደምሞ ነው የሚሄደው። ገባሽ?
ማሜ ሚስት አለክ አሁን ላይ? ሚስት ካብራክ ናት?
Wow።
እስከ ዛሬ በህይወትክ ስንት ሴቶች አለፉ?
በጣም ብዙ ናቸው። አሁን እሱን አይደለም፣ እኔ አሁን በጣም የምትገርመኝ ታሪክ ልንገርሽ።
እሱን አይደለም ብለህ ካትለፉ ማሜ፣ ብዙ ሴቶች ካለፉ እኮ አንተ እንደዚህ አይነት gentleman፣ romancy፣ ሴትን በጣም የምትንከባከብ፣ ለሴት በጣም የምትመች ከሆንክ ለምንድን ነው ብዙ ሴቶች በህይወትክ ያለፉት? ለምን ያገኘችክ ሴት wow ብላ ተመችቷት ከአንተ ጋር አልቀጠለችም? ለምን ብዙ ሴቶች ቀያየርክ?
አንደኛ የመወደድም የመፈለግም እንትን ስላለኝ ነው። በነገራችን ላይ እኔ ለዘር ታስፈልጋለህ ብላ ያፈቀረችኝ ሴት አለች። ከአንተ ልጅ ፈልጋለሁ ብለኝ።
ማሜ በማዬ ሞት ጉዳዩ serious ነው።
አላህ ምስክሬ ነው።
Seriously ማለት ማለት ስለምፈልግ ስለምወደድ አልከኝ።
አሁን ተይው እሱ አሁን ወደ ቁም ነገር
አንድ በጣም እንደዚህ ሴትን የሚንከባከብ የሚያከብር ወንድ እንግዳ እንኳን ሲመጣ ሚስቴ ንግስቴ ሆይ አንቺ ቁጭ በይ ብሎ እሱ ጠብር ግፍ ብሎ የሚያስተናግድ ወንድ የአበሻ ወንድ አይገኝም፣ የለም። ስለዚህ አንድ እንኳን ቢገኝ ሴቷ ሙጭጭ ብላ ነው እንጂ የምትይዘው የተለያዩ ሴቶች ለተለያዩ ሴቶች አትለቀውም። ስለዚህ አንተ በጣም ብዙ ሴቶች
ያልኩሽ እኮ አብሬ በመተኛት እኮ አይደለም፣ አብሬ በመተኛት አይደለም። ብዙ ሴቶች በህይወቴ ውስጥ ወጥተዋል።
ማለት አፍቅረውኛል ለማለት ፈልጌ ነው። ከ740 ሴት የፍቅር ጥያቄ፣ የእውነት real የሆነ ፍቅር ጥያቄ ጠይቀውኛል። ግን እድለኞች ሶስት ናቸው። እኔን ያገኙ ሶስቱም አሉ እኮ ከኔ ጋር።
ብዙ ናቸው ስላልከኝ sorry። ስለዚህ የፍቅር ጥያቄ ካቀረቡልክ 740 ሴቶች ውስጥ እድለኛ የሆኑት ሶስቱ ናቸው። ሶስቱም አብረው ካሉ
Fact ነው። አንድ ሰሚራ የኔ ሞናማ ያ ክብርት ቀዳማዊት
ማለት የምር አሉ። አንደኛ፣ ሁለተኛ፣ ሶስተኛ።
Yeah, እኔ አልዋሽም። Yeah።
ስንት ወለድክ?
ሁለተኛ ሰቦንቱ ናት። ሶስተኛዋ ባህር ላይ ያገባሁት ካይሮ እያለሁ ፌስቡክ ላይ ማለት ነው።
አንደኛዋ ማናት? ሰሚራ።
ሰሚራ
ሸሚራ፣ ሁለተኛ ሳቦንቱ፣
ሰቦንቱ፣ ሶስተኛ ተምሪ።
ሶስተኛ ማን?
ተምሪ።
ተምሪ። ተምሪን አሁን አብራ ካለች ሶስተኛ አሜሪካ።
ሚስት አሜሪካ ናት።
ተምሪን አሜሪካ ናት። ሳቦንቱ የት ናት?
የለውጡ ጊዜ ያልመጣንም ወደ ካይሮ አልነበርኩም ያኔ ወደ ኢትዮጵያ አልመጣሁም ከዶክተር ጋር።
እንጃ እኔ አላስታውስም።
በሚዲያ የተዘገበ ነው። ለመጀመሪያ ጊዜ ዶክተር አብይ አህመድ ከውጭ ወደ አገር በራሳቸው plane ይዟቸው ከመጡ ውስጥ አንዱ እኔ ነኝ እኮ።
Okay፣ ከሳውዲ ሳውዲ ነበርክ። እሺ ቆይ።
No, ካይሮ እስክንድሪያ።
Okay፣ ከመስር። እሺ አሁን ቆይ አንዴ። ሶስተኛ ሚስቱ ታምሪን አሜሪካን ያለችው። ሁለተኛ ሚስቱ ሳቦንቱ። ሳቦንቱ የት ነው ያለችው?
እዚህ ቤት።
ቤት ማለት የት? ካይሮ ነህ አንተ አሁን ወይስ ኢትዮጵያ?
ኢትዮጵያ ነኝ፣ አዲስ አበባ።
ኢትዮጵያ። Okay፣ ሳቦንቱ ኢትዮጵያ ነው ያለችው። ሰሚራስ የት ነው ያለችው?
አለች ከኔ ጋር።
በአንድ ቤት ሳቦንቱም
እዚህ ከኔ ጋር። Of course, no, ኧረ የተለያየ ቤት እንጂ።
የተለያየ።
አብረውኝ ነው ለማለት ፈልጌ።
Okay፣ ሁለቱም አንደኛ ሚስትክ ሰሚራ እና ሁለተኛ ሚስትክ ሳቦንቱ የተለያየ ቤት ሆኖ ሁለቱም ኢትዮጵያ ውስጥ ከአንተ ጋር ይኖራሉ።
Yeah፣ ሰሚራ ማለት ክብርት ቀዳማዊት ብትሏት ደስ ይለኛል፣ ወይ ባላ ብትሏት ደስ ይለኛል። የኡስማን ቤ ደስ ይለኛል።
ስለዚህ ቆይ አሁን ሁለት እንዴት ነው? በሳምንት 7 ቀን አለ። 3 ቀን እሷ ጋር፣ 3 ቀን እሷ ጋር ነው የምታድረው። እንዴት ነው manage የምታደርገው?
ይሄ እኮ በጣም ቀላል ነው እኮ። ወንድ ልጅ ምን ይላል መሰለህ?
እኮ እንዴት manage እንደምታደርግ?
ቆይ ቆይ፣ ወንድ ልጅ በእስልምና አሁን tap tap ኡ ነው እንደ ችግርሽ ወይስ እሱን ልንገርሽ? ወደ ገደለው ልግባ? ችግር የለብኝም እናገራለሁ።
Tap tap ምንድን ነው? ስለ ግንኙነቱ ምናምን አይደለም። No, እኔ እያልኩ ያለሁት 3 ቀን ሰሚራ ጋር መሆን አለበታ።
ታዳርሳለህ ለማለት ግልጽ እነግርሻለሁ።
Tap tap Fair መሆን አለበት። Fair መሆን አለበት። እኩል መሆን አለበት።
Yeah፣ ይኸው ስሚኝ፣ ወንድ ልጅ ሚሊዮነር ከሆነ ቢሊዮነር መሆን ከፈለገ ይድገም።
እሺ።
ትሪሊየን መሆን ከፈለገ ይድገም። እንደገና ነው በጣም የጀነት ህይወትን መኖር ከፈለገ አራት ያግባ። እርግጠኛ ሆኜ ነው የምነግርሽ ሀቢባ። ሰው ወንድ በተለይ ይሄ ለወንዶች ነው። ሚስት ያለ ወንድ እንዲያልፍልህ ከፈለገ ረሃ ህይወት የጀነት ህይወት ከፈለገ ድገም።
Please መሐመድ በእኔ ቤት please መሐመድ፣ በእኔ ቤት እንደዚህ አይነት ትምህርት እንዲተላለፍ አልፈቅድም በፍጹም። ከአንድ በላይ ሴት የሚል ትምህርት በቤቴ እንዲተላለፍ በፍጹም አልፈቅድም።
እስላማዊ ነው እኮ።
እኔ
የአንቺ ቤት ምንድን ነው?
የኔ ቤት የሚያስተምረው አንድ ለአንድ ነው።
ምንድን ነው ቤቴ ማለት? እኔ ሀሳቤን ነው የማስተላልፈው።
የኔ ቤት የሚያስተምረው አንድ ለአንድ ስለሆነ የእኔን አላማዬን ይጻረራል። የኔ አላማ አንድ ለአንድ ነው።
የአንቺ ዓላማ ገደል ይግባ። እስልምናውስ? እስልምና የሚያስተላልፈው
እኔ ሃይማኖት በቤት ታስተምረልካ ስለ እስልምና ስለ ሃይማኖት
እምነት እያስተማርኩ አይደለም። ከእምነት angle ነው እኮ ሀቢባ። No.
እኮ በቤት ታስተምራለካ፣ እሱም በቤት ታስተምራለህ። በእኔ ቤት ግን ማስተማር አይቻልም። ጭራሽ ሚሊዮነር እንድትሆኑ አሁን አዳሜ ሚሊዮነር መሆን የፈለገ ሁሉ ተነስቶ ሴት ላይ ሴት እንዲደርብ ነው እንዲህ አላማክ። አሁን ተው፣ ትምህርቱን በኋላ ትደርስበታለህ። በቤት ማሜ እሱም በቤት ታስተምራለህ።
ለዛ ነው በቃ። ስለዚህ አሁን ለምሳሌ
አሁን አንተ እንዴት manage እንደምታደርግ ያንተን ጥበብ ንገረን። ጥበብክን እንዴት አድርገህ ሁለት ሴቶችን በአንድ ሀገር ላይ በቤቱ እንዴት manage እንደምታደርግ፣ ስንት ቀን ሰሚራ ጋር ስንት ቀን ሳቦንቱ ጋር እንደምትሆን፣ እንዴት እንደምታስማማቸው ብቻ ንገረን። ያው ሶስተኛዋስ ታምሪንስ አሜሪካን ነው ያለችው።
Yeah፣ ነገሮች ገንዘብ ስላለው ሀቃቸውን መጠበቅ ነው፣ መንከባከብ ነው። ሴቶች ሲጀመር እንዲህ አሁን ይቀናሉ ምናምን ብለው የሴት ስም የሚያጠፉ ወንዶች ትክክል አይደላቸው። ሴቶች የቅናት ችግር የለባቸው፣ የፍቅር ችግር ነው ብቻ ያለባቸው።
ፍቅር ከሰጣሃት፣ በፍቅር ከተንከባከብካት ህይወቷን አሳልፋ ነው የምትሰጥህ። ተግባባን? አተችም፣ አታማህም፣ ምስኪን ትሆንልሃለች።
ማሜ ስለፈጠረክ አንተ እንዴት ነው manage፣ ያንተን ጥበብ ንገረን። እንዴት ነው ሁለት ሴት በአንድ ጊዜ manage ማድረግ የምችለው ነው ጥያቄው።
አሁን እኮ መጀመሪያ ይሄን ለመግለጽ እኮ ስለ ሴቶች መግለጽ አለብኝ። ሴቶች ምን እንደሚፈልጉ ገባሽ? ሁለት ሴትና ሶስት ሴት ማግባት፣ አራት ሴት መግባት
እንደምንፈልግ እናውቃለን። እሱ ለእኛ ተው፣ እናውቃለን ምን እንደምንፈልግ። እኛ የምንፈልገው አሁን አንተ በጣም romantic ስለሆንክ እንዴት አድርገህ ሁለት ሴቶችን አንድ ላይ manage እንዳደረግክ፣ እንዴት አስማምተሃቸው እየኖርክ እንደሆነ ነው የምንፈልገው።
ሁሉ ሴት አንድ አይደለም። እኔ በመጀመሪያ ደረጃ ቁርስ፣ ምሳ፣ እራት አንድ ላይ ነው የምንበላው። እኔ ያው እንደምታውቂኝ
ሶስታችሁም ማሜ ቁርስ፣ ምሳ፣ እራት ሶስታችሁም በአንድ ቤት ነው የምትኖሩት ማለት ነው። አሁን ገባን።
ሁለት ከኔ ጋር ሶስት ያ።
አዎ፣ በአንድ ቤት አዎ፣ ይሄ ትልቅ ጥበብ ነው። ሁለት ሴቶችን በአንድ ቤት ማስተዳደር ማለት ትልቅ ጥበብ ነው፣ አስማምቶ መኖር። እሺ።
ምንም ለምን አንቺ ሴቶችን አውሬ አድርገሽ ገለጽሻቸው? ሴቶች እኮ በጣም ገር ናቸው፣ ጥሩ ናቸው። ጥሩ ሁኝላቸው። ወንድ ጥሩ ይሁን እንጂ ሴቶች የሌላ ምናምን እህት ናቸው፣ እህታማሞች ናቸው እኮ። ምንም እኮ ብርቅ አይደለም እኮ። ሴትን እንደ አውሬ እንደሚገልጹ እንትነት እንደውም ሀቢባ ለአንቺ በጣም ጥሩ የሚሆን ሴቶች ምርጥ ናቸው። በቃ ለምን 10 አይኖረውም?
እንዲህ እያላችሁ እያታለላችሁ አንድ ሴት በአንድ ቤት ሁለት ሴት አኑሩ። ጎበዝ፣ ሴት ልጅ ሞኝ ናት፣ የሚያደንቃትን ትወዳለች ብላችሁ ሴቶች ፍቅር ናቸው ምናምን እያላችሁ እያታለላችሁ በአንድ ፍራሽ ሁለት ሴት አስተኙ። እሺ ችግር
አይደለም፣ አይደለም፣ አይደለም። አየሽ አንቺ አሁን ከዛች አሁን አንቺ ባለቤት ቆይ፣ አንቺ ባለቤትሽ አንድ ሚስት ቢደግም አንድ ፍራሽ ላይ አብራችሁ አተኙም?
እንብላ እንጀራ። ሲጀመር ቢደግም ከኔ ጋር ምን ያደርጋል? ሌላ ሴት ጋር ሄደ ቀን የኔና የሱ ትዳር ያበቃል። ሌላ ሴት ካስፈለገው ይሄዳል። ምንም ችግር የለውም። የኔን ደግሞ አያገኘኝም።
አሃ፣ ምን ችግር አለው ማለት ምን ችግር አለው? እስኪ ምሳሌ ያቺ ሴት አንቺ ለሴት ነው ጥላቻ ያለሽ ወይስ ለፍቅር?
ኧረ እኔ ሴቶችን እወዳለሁ። ኑ በእናታችሁ ባሌ ናችሁ።
ከሆነ ታዲያ ብቻሽን ለምን ትበያለሽ? አንቺ ያገኘሽውን ለምን እሷ አታገኝም? ምን ችግር አለው?
ጥሩ ምክር ነው። እሺ ያንተን እንዴት በአንድ ቤት manage እንደምታደርግ አስተምረኝና ያ ጥበብ ከገባኝ እኔም ላደርገው እችላለሁ። አስተምረኝ።
አሁን በጣም እናንተንም ፈታ የሚያደርግ እኔንም በጣም የሚያስቅ አንድ የሆነች አጠር ያለች ታሪክ አለች። ያም ጫት፣ ያው ማሜ ብዙን ጊዜ ማሜ ጫቴ ማሜ ጫቴ ይሉኛል። ቆይ እና ማሜ ጫቴ በቃ እኔን የሚሰድቡኝ የሚያናድዱኝ ሰዎች ያው ማሜ ጫት በፍቅር ይወዳል ለማለት ፈልገው ነው። እና የሆነ ሰዓት ላይ ሀይሬ ሰዓት ነው። በጣም በጣም የሚገርም ነው። ያጀማ ሀይሬ ሰዓት ማለት 7 ሰዓት ማለት ነው።
ማሜ እባክህን ስትሄድ ስመልስክ ስትሄድ ስመልስክ የኔ ጥያቄ እስካሁን አልተመለሰም። ማሜ please፣ ያልኩህ ሁለት ሴቶች አንድ ቤት እንዴት ነው manage የምታደርገው? ምን አድርገህ ነው የምታስማማቸው? ምንድን ነው የሰጠሃቸው መድኃኒት? ሁለት ሴት በአንድ ቤት ሳይጣሉ አንድ ባል ለእኩል ተካፍለው የሚበሉበት ጥበብ ምንድን ነው? የኔ ጥያቄ። ለምን እሱን በአጭሩ አትመልስም? ጥያቄው ሌላ መልሱ ሌላ፣ ግራ አጋባን እኮ።
በጥበብ ልመልስልሽ ብዬን እኮ አንቺን በሚመጥንሽ መልኩ ቤትሽንም ተከታዮችሽንም
አይ ይቅር፣ እንደዛ ሳይሆን ቀጥታ ባጭሩ ውጥር ምጥን አድርገህ መልስልን። ምንድን ነው
የለውም። ሴቶች በጣም ፍቅር ናቸው። ሴቶች ማፍቀር ከቻልሽ ይህ እኮ የፍቅር ጥበብ ነው እኮ፣ የፍቅር ብቃት ነው እኮ። በጣም እኔ ወንድ ነኝ ማለት ነው እኮ። በቃ ማለት ፍቅር መስጠት፣ ሰው አንድ ማግኘት፣ ከአንዷ ጋርም እጅግ በጣም ኡኡ እየተባባለ ሚስቱን እያሯሯጠ ጎረቤት የሚያሳድር ስንት ወንድ ባለበት ምድር ላይ አንድ አፍቅሮ ከአንድ ጋር መኖር ባቃተበት ዘመን ላይ ገባሽ? ሴት እህቶቻችን በባል ጥማት በባል ፍቅር ባል እየፈለጉ ቁጭ ብለው ማን ነው ታማኝ ወንድ ብለው ቁጭ ባሉበት ሰዓት ሁለት ሶስት አግብቶ መኖር እኮ ይሄ ወንድነትን ይጠይቃል። ያን መስፈርት ደግሞ ከፈለጋችሁ በመጀመሪያ ደረጃ ብቃት፣ ብቃት ማለት ፍቅርን ያለ ገደብ መስጠት፣ መንከባከብ፣ እሷን treat ማድረግ ገባሽ? ሁሌ ፈገግታ አይለይ፣ እብዱንላት ለሚስት ቤት ውስጥ ተንከባለል፣ ተሸከማት፣ እንደ ህፃን ህፃን ትጫወት። ሚስት ባልና ሚስት እንደ ህፃን ነው። ትልቅም ብትሆን ችግር የለውም።
የለውም።
Shame እንዳይዝ።
ገንዘብ አያመጣም። ቤት ውስጥ ሚስቱን ከሚስቱ ቂጥቂጥ ሲከተል፣ ሚስቱን ሲያዝል፣ ሚስቱን ሲያባብል ሰርቶ ገንዘብ ካላመጣ ምን ሆነ አባወራ ሆነ? ሰርቶ ገንዘብ አምጥቶ ያስተዳድራል።
ራሷ ገንዘብ ናት እኮ፣ ራሷ ገንዘብ ናት። ነገርኩሽ። ሰው እንዲያልፍልት ከፈለገ
ይሄ ነገር አንሰማም። እናመሰግናለን። አሁን የጆከር የፍቅር ታሪክ ተራ ነው።
አመሰግናለሁ።
2 ደቂቃ ብለህ 2 ሰዓት ሰጠን። ጆከር ጀምር።
ጆካው ተኛ እንዴ? ጆከር የአቦፋኖ የፍቅር ታሪክ በጣም amazing ነበር። ችግሩ ሶስት ናቸው እንጂ ጎበዝ ነው፣ ሲተርክም ይችልበታል። ጀንጅናኝ ያለ።
ማሜ ምን ደረሰ?
ኧረ በእናትህ እንዴ አዛገን እኮ።
ሀቢባ፣ በነገራችን ላይ ምን መሰለሽ፣ ሁልጊዜ 00 መንዳት ደስ ይላል። አሁን እውነቴን ነው የምልሽ። አሁን በአቅማችን ሁለት እና ሶስት ወይንም ማስተዳደር እንችላለን ብለን ሳይሆን وش صار؟
طاقياتك.
وش صار طاقيات؟ تعال انت، تعال تعال يلا.
شو؟
مين يسوي طاقيات بقى؟
انا.
ايش سويت؟
لبستها.
እና ምንጊዜም 00 ደስ ይላል። አረቦች አዲስ ሞዴል መኪና ይወዳሉ ታውቂያለሽ? ግን
ይኸውልህ መኪናና ሴትን በፍጹም አታነጻጸር። አንድ ነገር ልንገርህ። የኔ የድሮ ሴትዮ እዚህ ካታር የዛሬ 14 ዓመት እንደመጣው የሰራሁባት ሴትዮ ስድስት ልጆች አላት። የመጨረሻዎቹ ሁለቱ መንታ ናቸው እና ከባሏ ጋር ተፋቱ። Imagine ስድስት ወልዳ ራሷን ስለምጠብቅ፣ ሴክሲ ስለሆነች፣ ቆንጆ ስለሆነች፣ በራሷ ስለምትተማመን አግብቶ ያላገባ፣ አግብቶ ማያቅ ነው ያገባችው። ታምናለህ?
ኦሆ፣ ሀብታም ናት፣ ብር አላት።
እሷ በጣም ሀብታም ናት። አዎ።
አዎ፣ ብር ካላት ያው በኢኮኖሚ ደከም ያለውን አረብ ታገባዋለች። ለዛ ነው።
ያገባችውም ሀብታም ነው፣ ድርጅት አለው ሁላ።
ሀብታም አረብ ሆኖ አግብቶ የማያውቅ እሷን አገባ።
ወላሂ ላዚም አግብቶ ይኸውልህ ቤተሰቦቹ በጣም እምቢ ብለው ነበር። በጣም አፍቅሯት ማለት ነው። አሁን ግን እሷ መውለድ ስላቃታት ሁለተኛ ሚስት አግብቷል የምትወልድለት።
ሁለተኛ ሚስት።
እሷ ልጅ እምቢ ስላላት ሁለተኛ ሚስት አገባ እና እሷ ወለደችለት። አሁን ቤተሰቦቹ በጣም ቀውጠውት ነበር። እሱ ግን የእውነት ስላፈቀራት አገባት።
ወለደችለት።
መውለድ ስላልቻለች ነው ሁለተኛ ሚስት ያገባው እንድትወልድለት ሁለተኛዋ። ልጅ እምቢ አላት።
ሀቢባ የጆከር ቀጣይ ተብሎ ነበር እኮ።
አዎ እኮ።
በእናትሽ የጆከር
ጆከር ነው የሚቀጥለው። ጆከር።
እኔ ሀቢባ ወደ ጆከር ከመግባታችን በፊት ወደድሽም ጠላሽም 3-0-0 አግኝቻለሁ። ዜሮ ምንም ያልተነዳ ዜሮ።
አሁን እኮ አንተ ሶስት አትችልም እኮ። እላይክ ላይ ያሉት ስንት ናቸው?
ያለፈውን እኮ ነው የምልሽ። ሶስት ያኒ ድንግል ማለት ነው። ድንግል ዜሮ ያልተነካ ሶስት፣ እንደገና ደግሞ ሶስት ደግሞ ነካ ነካ የተደረጉ ብዙም ያልተነዱ ቢያንስ።
ማሻአላ። በአጠቃላይ ስድስት ነው እንደ አንተ አግብተህ የፈታኸው? ከጋብቻ በፊት ገባኝ። እሺ ግን አሁን ላይ ማለት ነው አንተ አሁን በስርክ ያሉት ስንት ናቸው?
በስር ያለችው ወደ አንዲት ናት።
አንዲት ናት። ስለዚህ ሁለቱ ስለተፈቱ አሁን ሌላ ሶስት ማግባት ትችላለህ ማለት ነው።
ውሸት ነው ያለው። አሁን ሶስት እችላለሁ። ግዴታ አሁን ሁለተኛ መጨመር አለብኝ። ይሄ ግዴታ ነው። እንግዲህ እየሰማችም ከሆነ አስፈላጊ ስለሆነ
አይ ታሳዝናለህ።
አስፈላጊ ስለሆነ ግዴታ ነው።
ወይኔ እኔ የሚያሳዝኑኝ ሴቶቹ ናቸው። ዝም ብለው እሺ ብለው የሚቀጥሉ።
እንትን ነው አንደኛ ምን መሰለሽ የማሜ እንትን ለአበሻ ሴቶች አይሆንም። ማሜ የሚሆነው የእሱ ጠባይና የእሱ እንትን ለነጭ ሴቶች ምናምን ነው። ለአበሻ ሴቶች አይሆንም። የአበሻ ሴት
እኛ ሀበሻ ሴቶች ቆፍጠን ያለ ወንድ ነው የምንወደው። እንደዚህ የሚያዝነን ምናምን አንወድም።
አይ መጥበቅ አብረሻት ብትገቢ ኧረ ግን ውጣ ውጣ ሴታ ሴት እኮ ነው የሚሉት የአበሻ ሴት።
ትክክል።
እምን ላይ ደርሳችኋል? መጥቻለሁ እኔ።
የት ነበርክ እስካሁን? የማሜን የፍቅር ታሪክ ሳትሰማ?
እኔ ማሜ መስማት አልፈልግም፣ እንኳን ያልሰማሁ።
ለምን አመለጠክ?
የማሜ ቆፍጠን ያለ አይደለም የሚለው ላይ ነው የደረስኩት።
የእሱ ለአበሻ አይሆንም።
ሰይድ አዎ፣ ወይ ሀበሻ ሴት እኮ እንደዚህ አይነት ነገር አትወድም እኮ።
እሸከም እንዳለ ቃለ ማሜ እንግዳ ሲመጣ ሚስቱን ቁጭ በይላትና እሱ የእጁ ያስታጥባል፣ እሱ ቤት ያስተካክላል፣ እሱ ምግብ ሰርቶ ለእንግዳ ያቀርባል።
አንድ ታሪክ ለአንድ አጠር ያለ ታሪክ ልንገርሽና ወደ ጆከር እንገባለን። ሚስቴ ጋር ተጋጨንና የመዲና እናት ጋራ እኔ የተኛሁበት እንዳለ ሁለቱንም ስልኬን ሰርቃኝ እስራ ቦታዋ ሄዳለች። ተንቅልፌ ቀጥ ብል ስልኬ ምንም የለ፣ እቤት መጥበቅ ብገባ ወዲያ ብል የለም። ከዛ ተናድጄ እንዳለ ተናድጄ ነው መጥቼ ታክሲ አቆምኩና ስሄድ ታክሲውን ስከፍት በቁሜ ነው የገባሁት። እንዳለ አናቴን ሲለኝ የታክሲው በር እዚህ ወስጄ ይህንን ከንፈሬን በጥርሴ ቅርጥጥ አረኩት። ደም ብቻ ሆነ አፌ ሁላ እንዳለ። ከዛ ስራ ቦታ ያስከምደርስ ከንፈር ያበጠ። ስመጣ ሰይድ ሚስቱ መታው ተብሎ አረቦቹ፣ ሴቶቹ፣ ወንዶቹ ሰይድ ሚስቱ መታው መጣ። እረፍት ነው፣ ኢጃዛ ነበር የሄድኩት። ሰይድ ሚስቱ መታው መጣ። ወይኔ እንደው ለይህን ያህል ሰው አጣ እናረግህም ነበር። እስካሁን ድረስ ይቀልዳሉ በዛ እንዳለ ከንፈሬን ነክሼው። ጆከር ቀጥል።
ኧረ ጥያቄ ለምንድን ነው ስልክህን የሰረቀች?
እኔ ምን ልቀጥል?
ተጠራጥራክ ነው? ልትፈትሸው ፈልጋ ነው?
አዎ፣ ተጠራጥራ በቃ ስልኬ ረምዝ ስላለው ምን አርጋለች? ስልኬን እዛ ሄዳ ሸሪሃውን በአውጥታ ራሷ ስልክ ረክባ ኢሞና ዋትሰፕ ከፈተችበት።
ጎበዝ።
ከዛ በዛ እኔ በዛ ንዴት እውነት የዛን ጊዜ አግኝቻት በነበር የምገርምሽ ቅልጥምጥም ነበር የማደርጋት። እውነቴን ነው የምልሽ።
እንኳን አላገኛ የት ታገኛታለህ? ማዳም ቤት አትገባም።
ስራ ቦታዋን ሄደች።
እኔ ለሀቢባ ግን ጥያቄ አለኝ። ለምንድን ነው ሴቶች ቅር የሚልሽ አንቺ? ወንዱንም ለምን ሴቱንም እኩል አታይም?
ሴቶች ሴት አይደለም፣ ሴቶች ያሳዝኑኛል። ለመሰለ ጆካዬ ሴት ልጅ በጣም አፍቃሪ ናት። የምር። ወንድ ልጅ ግን በየሄደበት ነው ልቡን የሚጥለው። በየሄደበት ቀልቡን ይጥላል።
አስያ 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 እያሉ ነው ከታች እሺ ሴት
በየሄደበት ውስጡ ይጥላል። ማናት?
አስያ ምን አሉ? አስያ ምን አለች?
አሲያ ማናት?
ጉዳዩን አስያ አለች። ያቺ እንትና አስያን አታውቂያትም?
ተዋት እባክህ። እኛ የፍቅር ታሪካችንን እንስማ።
ሰሚ አየውልሽ፣ ባለ አራቱ ሚስት መጥቶልሻል። አስገቢው።
ማን ነው?
አስጠርቼዋለሁ።
ምነው ያንተን መጀመሪያ ያንተን ንገረን። ልክ እንደ ሰኢድ አድርገህ
አንተ አውራኝ።
ምን ልንገራችሁ?
እየጠበቅን የነበረው።
Okay፣ የኔን የፍቅር ታሪክ ነው መስማት የምትፈልጉት?
Of course.
አዎ፣ ያንተን መስማት እንፈልጋለን።
የኔ በጣም የሚያሳዝን በጣም ይገርማልም። እኔ ግን ውሸት አላ
አትቀልድ፣ በስነ ስርዓት።
የምር ቁም ነገር ሀቢባ፣ እኔ ውሸት በቁም ነገር ሰዓት እኔ 11,000 ሰው ተቀምጦ እንዴት ነው እኔ የምቀልደው?
እሺ።
አይቀልድም።
እውነት ነው። እኔ ግን ውሸትም አልወድም ታውቂያለሽ። ከተናገርኩ እውነት ዛሬ
ያችን የምታስቀዋን የምትጨምርበት እኔ እናንተ የምናውቀውን በእናትህ።
ፍየሊቱን ነው ባላገር።
ፍየል ደግሞ ምንድን ነው?
አይገባኝም። የምስቀው ነገርስ።
በአላህ ነገራቸው፣ በአላህ እሷን ተናገር።
አንዴ ዝም አይልም።
ፍየል ወልደሃል እያለኝ ነው።
ይነግረናል፣ ይነግረናል። ማሚ mute አድርግለት፣ እኔ mute ላድርግለት። ጀምር።
አንቺ ከእንስሳ ሰው ልጅ ድድብናው እኮ ነው። ሰው ልጅ ከፍየል ይወልዳል። የሰው ልጅ ከእንስሳ ይወልዳል።
ማን የወለደው?
እንደዛ እያለሽ እኮ ነው። ያንን እኮ ነው ንገራት የሚልሽ እኮ ያንን እኮ ነው።
እንዴት እንዲህ እንዲህ ይላል? እንዴት እንዲህ ያስባል?
እኔ አረብ ሀገር ስለምኖር አዳምጪ። እኔና ሸሴድ አረብ ሀገር ስለምኖር ፍየል ጠባቂ ይሉናል። በሌላ ሀገር የሚኖሩት እንግዲህ ለአረብ ሀገር ምን ያክል ንቄት እንዳላቸው አየሽ አይደለ? አሁን እሱ ፍየል ጠባቂ ነህ፣ ፍየል አግብተህ ከፍየል ወልደሃል እያለን እኔና እሱ እንሰዳደባለን በዛ በፖለቲካው ዙሪያ። ያንን ነው ንገራት ነው እና እኔ
እኔ ደግሞ ቁም ነገር መስሎኝ ዝም በለው እሱንና አንተ ንገረን።
ያ ትክክል።
እንደ አግብተሃል ወይስ አንድ አግብተሃል?
አይ፣ እንደዚህ አይነት ነገሮች አንቺ ግን ልጀምርልሽ ከመጀመሪያዋ ጀምሬ። ስንት እድሜ ላይ ነበርኩኝ? እድሜን ባላስታውስ።
እድሜክ 35 ነው።
አኖ ያ የጀመርኩበት እንግዲህ ከመጀመሪያ ላይ
18 19 መቼም ከ18 አትጀምርም ከ18
ከዛ እድሜ ከዛ እድሜ ትክክለኛ ነገር ነው። በጣም የሚያሳዝነኝና የሚያስቀኝ ከዛ እድሜ ጀምሬ እበላለሁ፣ እጠጣለሁ፣ እተኛለሁ፣ እነሳለሁ። አለቀ።
እኔ እያልኩ ያለሁትኝ ከስንት ዓመትህ ነው ከ chick ጋር የጀመርከው?
እኔ እንደዚህ አይነት ነገር እንዴት አወራለሁ? ያንቺ ግደኝ።
አግብተህ አታውቅም? አግብተህ አታውቅም?
ያፍራል፣ ይሽኮረመማል።
ነው እንደዛ መናገሬ ሳይሆን አግብተህ ታውቃለህ አታውቅም? ያን ሳይሆን እስኪ በሉ የሆነ ቤት እየተጠራው ነው መጣ።
ኧረ ልታመልጥ ውይ ያፍራል። ስለ ሴት ጉዳይ ማውራት ያፍራል።
አግብቶ አቅም አግብቶ አቅም እኔ ስለማውቅ አግብቶ አቅም እስከዛ
አግብቶ ባያውቅም እንኳን ፍቅረኛ ቀያይሯል እርግጠኛ ነኝ። ግን የሴት ምናምን ያፍራል ስለ ሴት ማውራት።
ፍቅረኛ እኮ አይነገርም እኮ ሀቢባ፣ ይኸውልህ ፍቅረኛ እኮ አይነገርም። እንደ አንድ እንግዲህ ሙስሊም ስለሆን ፍቅረኛ አላህ ባልፈቀደው መንገድ ፍቅረኛ ብሎ ወንጀል ማውራት እዚህ ከ12,000 ሰው ውስጥ ነገ የሁሉ ሰው ይመሰክሩበታል። እና ያ ወንጀል ሰርቶ ከሆነ በእሱና በፈጣሪ መካከል ነው። ሚስቶችን ነው እንግዲህ በሐላል መንገድ
እስካሁን ድረስ 35 ደርሶ ምን ሆኖ ነው እስካሁን ሳያገባ ዊጥ ዊጥ እያለ? ጆከርን መዳር አለብን።
አዎ፣ ይሄ ልቁንስ እንዳረው፣ ይሄ እንዳረው ነው።
አዎ እውነት አቦፋኖ መዳር አለብን እንዴ! አንተ በ32 ዓመት የሶስት ልጆች አባት ሆነህ እሱ እስከ 35 እስካሁን አንድ እንኳን ሳይወልድ።
የሚገርምሽ ሀቢባ፣ በትዳር ውስጥ መኖር ደስ ይላል። ለምን እኔ ገና ሴት መፈለግ ስጀምር ሚስት ስለሆነ ያገባሁት ያለ ሚስት መኖር ለእኔ በጣም ከባድ ነው። እውነቴን ነው የምልሽ፣ አልችልም መኖር።
እስቲ ለምሳሌ ጥቅማ ጥቅሞችን አዎ ሚኪ ይቀጥላል።
ምንም አለ አለ።
አሁን የሚስት ጥቅማ ጥቅሞችን ንገረን እስቲ።
እንግዲህ እኔ ሚስትም እንግዲህ ያገባው እዛው ሀገር ነው። ሀገሬ ቤት ይዤ ወይንም እንግዲህ ሽሮ አለቀ ጨው አለቀ ብሎ ምናምን ተደብድቦብኝ አያውቅም። እኔ እዛ ሀገር ነው ሚስት የሚያገባሁት። ስለዛ እዛ ሀገር ስትኖሪ ሚስት ሲኖርሽ ወንጀል ላይ አትወድቂም። አዎ፣ ሚስት ሲኖርሽ የምትፈልጊው ሚስትሽ ጋር ትፈጽሚያለሽ። ብዙ ጊዜ እኛ አሁን social media ነው እንጂ ብዙ የማወራው እንደዚህ በአካል ምንም ማንም ጋር አይደለም አላወራም። ስለዚህ የሆነ ነገር ስፈልግ ሚስቴ ትመጣለች፣ ሚስቴ ጋር ፈጽማለሁኝ። ሁለተኛ በስደት ላይ ሳናውቀው ሶስት ልጅ አደረግን። ገባሽ አይደለም? አሁን ልጄ አባቴ ይለኛል። እንግዲህ ሁለተኛ እድሜያችን ተጠቅሜዋለሁ ነው የምለው። እንዳውም በዚህ ውስጥ እኔ ብዙ ወልጄ በነበር እያልኩ ነው። አሁን እውነቴን ነው የምለው መውለድ አስፈላጊ ስለሆነ እና አንደኛው መውለድ ነው። በስደት ላይ ሆነሽ እየሰራሽም እየወለድሽም ሁለት በአንድ ማለት ነው። ሁለተኛ ደግሞ መጥፎ ዚና ላይ እንዳትወድቂ ትሆኛለሽ። አባወራ መሆን ደስ ይለኛል። እኔ በቃ ሚስት መኖር ደስ ይለኛል። ያለ ሚስት መኖር አልወድም። ምንም ምንም የፈለገው ይቅር። ምክንያቱም ገና ሴት መፈለግ ስጀምር ስላገባው። አንዳንድ ሰዎች እድሜያቸውን በፍቅረኛ በምናምን ይገፉና ሚስት ማግባት በጣም ይከብዳቸዋል። ሚስት የሚባለው ነገር የሆነ በጣም ከባድ ነው የሚመስላቸው። ይሄ ደግሞ ለእኔ ደግሞ ከባድ የሚሆነኝ ያ ፍቅረኛ የሚባለውና በሀላል ባልሆነ መንገድ መሄዱ እንጂ ሚስት የሚባለው ለእኔ ቀላል ነው። ስለዚህ ሚስት ብዙ ጥቅም አለው። አባወራ ያደርጋል፣ ልጅ ታገኛለህ፣ ስሜትህን በፈጣሪ በፈቀደልህ መንገድ ታስተናግዳለህ። ስለዚህ ሚስት ያላገባችሁ ወንዶች ብታገቡ ጥሩ ነው።
በጣም ጥሩ። የሆነ ልጅ ጠይቄ እንደዚህ የሚስትን ጥቅማ ጥቅሞች ንገረኝ ስለው የህይወቱን ሳያገባ የነበረውን እና ካገባ በኋላ ያለውን እያወዳደረ፣ ማለት በፊት ቤቴን ከፍቼ ስገባ፣ ዱባይ ውስጥ የሚኖር ታክሲ ሹፌር ማለት ነው። በፊት ቤቴን ከፍቼ ስገባ ቆሻሻ ልብስ፣ ቆሻሻ እቃ፣ ቆሻሻ ቤት ነበር የሚጠብቀኝ። አሁን ቤቴን ከፍቼ ስገባ ንጹህ ቤት፣ ትኩስ ምግብ እና የምትወደኝ ሴት ትጠብቀኛለች፣ ፍቅር ትሰጠኛለች። አብሬ እበላለሁ። ብቻዬን ነበር የምበላው በፊት። እሱንም ከምግብ order አድርጌ ጠለብ አድርጌ ነበር ከውጭ ምበላው። አሁን ግን ቤት ውስጥ ትኩስ fresh ምግብ እበላለሁ። ልብሴ ንጹህ ታጥቦ ተተኩሶ ንጹህ ልብስ ለብሳለሁ። ንጹህ ቤት አገኛለሁ፣ ፍቅር አገኛለሁ። እና በፊት የብቸኝነት ህይወቴን ሳስታውሰው ያንን ደግሜ መኖር አልፈልግም። አሁን ላይ ከብቸኝነት እና ከሰው ጋር ብቻህን ስትኖርና ከምትወድቅ ሴት ጋር ስትኖር የህይወት ጣዕም አንድ አይደለም። እና እሺ ወንዱ የሁሉ ሁሉ ይዘረዝራል። ሴቷ እስቲ ባል ካገኘሽ በኋላ ህይወትሽ ስትባል ምንድን ነው የባል ጥቅም? ምንድን ነው የባል ጥቅም guys? እሺ ሚስት ባል የሚስት ጥቅም ሲጠየቅ ንጹህ ቤት፣ ትኩስ ምግብ፣ ፍቅር ይህን ሁሉ አገኛለሁ ይላል። ደስተኛ ታደርገኛለች ይላል። የባል ጥቅም ሰርቶ ገንዘብ ያመጣል። በቃ ሌላ ምን ያደርጋል?
ሴቶች አንድ ችግር አለባቸው። ሴቶች ገብቶሻል አይደለ?
ምንም ጥቅም የለውም ይላሉ እኮ።
ታገቡ በኋላ ይኸውልሽ፣ ታገቡ በኋላ የህሊና እስረኛ ይሆናሉ። ገብቶሻል? ራሳቸውን በራሳቸው ያስሩታል። ካገቡ በኋላ ባሌን እከሌ ቀማኛለኝ ወይም ደግሞ ሌላ ሴት በእኔ ላይ ይሄዳል። በቃ ህይወታቸው ለባላቸውን ፍቅር ሳይሰጡ የህሊና እስረኛ ሆነው ምን ጊዜ እንደተጨቃጨቀችው የማን ነው ስልክ ይሄ እከሌ ዛሬ ማን ጋር
እንደዛ የምታደርገው በራሷ ማትተማመን ሴት ናት።
በራሷ ማትተማመን ሴት፣ ከዛሬ ነገ ሄደብኝ ሴት አስጠቂ ናት። እንደዚህ አይነት ሴት ደሜን ነው የሚያፈሉኝ። እንደዚህ አይነት ሴቶች
ብዙ ሴቶች እንደዚህ ናቸው። በቃ ብዙ ሴቶች ችግራቸውን እንደዛ ናቸው።
እንደዚህ አይነት ሴቶች ሴት ያስደፍራሉ።
አዎ በጣም ወንድ ደግሞ
ወንዶች አታስጠቁን። እንደዚህ አይነት ሴቶች የባሎቻችሁን እየተከተላችሁ በባሎቻችሁ እየቀናችሁ በራስሽ አትተማመኝ። አንቺ ሁሌም ተፈላጊ ነሽ። ምንድን ነው እንደዚህ መቅናት? ይኸው ሰይድ እስኪ
በቃ ይሄ በቃ ይሄ ነው። ይመጡና ለምሳሌ አሁን ዛሬ እንደምታውቂው ብዙ ማሬዋ ማለት መግባቢያ ፊደል ሆኗል። እውነቴን ነው የምልሽ። አሁን አንዲት ማታውቂያት ማሬ እንዴት ነህ ትልሻለች። ማሬ እንዴት ነህ ብላ የጻፈች እንደው አኝቱ ምንድን ነው ማሬ? በቃ ህይወታቸው በጭቅጭቅ ነው የሚያሳልፉት። ስለዚህ
አንተ ባለትዳር ሆነህ ማሬ ትላለህ እንዴ ሌላ ሴት?
እኔ ባልልም ይላሉ። ይሄ እኮ እንትን ሆኗል እላለሁ።
እኔ ባለትዳር እኔ አሁን ማሬ ሲለኝ አንድ ልጅ እዚህ guest ገብቶ አንተ እኔ ባለትዳር ሴት ነኝ የሁለት ልጆች እናት እንዴት ማሬ ትለኛለህ? እዛ ሄደህ ማርህን ፈልግ።
እንትን ሆኗል።
እኔን ሀቢባ ብለህ ጥራኝ፣ ዶክተር ሀቢባ ብለህ ካናገረኝ
መግባቢያ ቋንቋ።
No, no, no።
መግባቢያ ቋንቋ።
ምን ማሬ ማሬ ባለትዳር እንዴ?
እኔ በነገራችን እኔ ራሱ ሚስቴንም ብዙ ማሬ አልልም እንኳን
ሚስትህን በደንብ ማሬ መርምሬ በላት። ሚስትህን ምንም ችግር የለም፣ ግን ሌላ ሴት ማሬ ማለት
አልወድም። ዝም ብዬ ማሬ ምናምን
መስጠት የለብህማ። ሴቶችም እንዲሉ መስጠት የለብህም።
አልልም። ነገሮች እንኳን ሌሎችን
ማሬ ስትል ከአንድ ሴት አቤት እንዴት ማሬ ትኛለሽ? እኔ እኮ ባለትዳርነቴን አታውቂም ብለህ ስታስደነግጣት ሁለተኛ ተደግሞ ገባህ? እኔ እንደዛ ነው የማደርገው። ወንድ ልጅ እኔን ማሬ ካለኝ አስደነግጠዋለሁ። እንዴት ባለትዳር መሆኔን እያወቅ እንዴት ማሬ ትለኛለህ እለዋለሁ። ይደነግጣል። ሌላ ማሬ ሊለኝ ያሰበ ወንድ ካለ በሱ የደረሰበትን አይቶ ይጠነቀቃል። ገባህ?
ግን እሱ መግባቢያ ቋንቋ አድርገውት ወይንም እንደ ስልጣኔ
አትበል አይደለም፣ መግባቢያ ቋንቋ አይደለም። ማሬ
ውዴ ሰላም ነው ወይ ማሬ ሰላምን ይላሉ። ስለዚህ እኔ ግን ብዬ እኔ እላለሁ አይደለም ይላሉ። ስለዚህ ሴቶቹ ግን በዛ ይቀናሉ። አንሰጥም፣ ግን ሴቶቹ በዛ ይቀናሉ። በቃ ራሳቸውንም ረብሸው የተናገራቸውንም ይረብሻሉ። ይሄ መሆን የለበትም። በተለይ እኛ ሴትን የምንወደው ኮራ ስትል በቃ ወንድ ሁለት ጊዜ ሶስት ጊዜ ሚስቱ ላይ ከደወለ ደስ ይለዋል። ዝም በአንድ ደውል ብድግ አድርገሽ አሎ ስትዩ እንደገና ደግሞ ስልኩን ዛጅ ስታደርገው በመደወል እጅ ምን አይነት ሴት ናት ይልና በቃ የሆነ ይሰለቸዋል፣ ይሰለቸዋል።
ይሰለቸዋል አይደለ?
የሆነች ኮራ የምትልበት ሴት
አስለፉት፣ ባሎቻችሁን አስለፏቸው። ቶሎ ስልክ አታንሱላቸው። ትንሽ ይድከሙ።
ዛሬ ምን እያወራሁ ነው?
ለፍቶ የተገኘ ነገር ይጣፍጣል።
ሀቢባ ዛሬ ምን እያወራሁ ነው? በራሴ ላይ ቦምብ እያጠመድን ነው እኮ። ይቅርታ እየቀለድኩ
ነው እንጂ ይሰለቻል እኮ። እኔ እኮ ሁሌ የምነግራቸው ነው እኮ የነገርካቸው። ጭቅጭቅ ልጥፍ አትበሉ ባሎቻችሁ ላይ ምን ልጥፍ፣ ራሳችሁን ችላችሁ ቁሙ። ወንድ ልጅ የሚወደው ራሷን ችላ የቆመች ሴት፣ ይሄ ልጥፍ ባላ የምትል ሴት አይወዱም። ነፃነት ይፈልጋሉ። ነፃ ራሱ ፈልጎሽ እንዲመጣ አድርጊ።
በቃ ራሳችን እንፈልግ። ሁለተኛ ደግሞ የማይቸካቸኩ፣ ሁለተኛ የማይቸካቸኩ ሴቶች፣ ነፅነት የሚሰጡ ሴቶች። ሶስተኛ ደግሞ ከሚስት ደግሞ ደስ
አቡዬ አንዴ መጠየቅ እችላለሁ ጥያቄ?
አዎ ጠይቂው። አቡፋኖ።
አይ እኔ አንቺ ልጠይቅሽና አንቺ እሱን ትጠይቂያለሽ።
እኔ ጨዋ ባለትዳር ስለሆነች ወንድ ልጅ ቀጥታ ጥያቄ አትጠይቅም። እኔም በጣም ጨዋ ናት። እኔን ጠይቃኝ እኔ ነኝ የማደርስላት።
አሁን ለምሳሌ አበልሽ
እነዚህን ሀቢባ እነዚህን ፍሪ አደገኛ ናቸው እንደነዛ ያሉ ሴቶች። እሺ ቀጥይ።
ለምሳሌ መቸካቸክ ልንገርሽ። መቸካቸክ የሚባለው ለምሳሌ ባልሽ አንቺና ባልሽ ነው አብራችሁ የምትኖሩት። እሺ መቸካቸክ የሚባለው ለምሳሌ ባልሽ አንቺና ባልሽ ነው አብራችሁ የምትኖሩት። እሺ ባልሽ ቆየ። አሁን እየደወልሽ ተጨንቀሽ ነው እኮ አስሬ የት ነህ የት ነህ የት ነህ የት ነህ የምትይው። ይሄ መቸካቸክ ይባላል። ለምሳሌ everyday on time የሚመጣ ከሆነ፣ ለምሳሌ ሁሌ 10 ሰዓት የሚመጣ ከሆነ የሆነ ቀን በስህተት በቃ 12 ሰዓት ሆነ። አሁን አስሬ እየደወልሽ ብትጠይቂው የት ነህ የት ነህ የት ነህ ብትይው ይሄ መቸካቸክ ነው።
አዎ አንቺም ራስሽ እኮ አልሽው አስር ያልሽው እኮ ይኸውልሽ፣ ባሌ ካስለመደበት ሰዓት ሲያረፍድ ሰው ነኝና ባሌ መኪና አደጋ ደርሶበት ሊመስለኝ ይችላል። ከሰው ጋር ተጣልቶ ፖሊስ ጣቢያ ገብቶ ሊሆን ይችላል። ምን እንደሚገጥመው የሰው ልጅ አይታወቅም፣ ውጭ ያለ ሰው። ስለዚህ እደውልና በሰላም ነው እለዋለሁ። አዎ በሰላም ነው ጉዳይ አለኝ ካለኝ okay ቻው አለቀ። ሲጨርስ ቤት ይምጣ እንጂ አስሬ የደረስክ የደረስክ፣ ኧረ በጣም ያስጠላል። እኔ ራሴ ሲደረግብኝ አልወድም። እኔ ላይ እኔ ሴት ሆኜ ሲደረግብኝ አልወድም።
አይ እኔ ግን ማነው ብዬ ለምሳሌ እኔ አሁን ሰዓቱ አሁን ካልደረሰ አልደረሰም ነው በቃ። አሁን 12 ሰዓት ኳስ ካለ 12 ሰዓት ኳስ አለ፣ ስልኬን እጎረጉራለሁ ምናምን። ግን ልክ 1 ሰዓት አለ 1 ሰዓት ኳሱ የሚያልቅ ከሆነ ትጨነቂያለሽ እኮ ያ ሰው ስለማይናገር። አሁን የማይናገር ሰው ከሆነ ምን ደርሶበት ይሆን ምናምን ብለሽ ተጨንቀሽ ትደውያለሽ። የሴት ባህሪ።
እንዴት ነው
አንዴ ነው፣ አንዴ አስሬ እኮ ነው ያልሽው ቅድም አንቺ አንዴ።
እኮ አይ አሁን ለምሳሌ ደህና ነኝ የመጣው ነው ይሻላ። ትንሽ ቆይተሽም እያየሽው አይመጣም። ከዛ ደግሞ ትጨነቂያለሽ። ትንሽ በጣም
አንዴ ጠይቄው አንዴ ጠይቄው ደህና ነኝ ካለ በኋላ ይመቸው። ለምን አስሬ እደውላለሁ? ራሴን አረክሳለሁ።
ችግር ካጋጠመው ራሱ ይደውል። ችግር ካጋጠመው ይደውል። ምን አስደውል
ይደውልልኛል። አደጋ አያምጣው፣ አደጋ ከገጠመው ፖሊስ ይደውልልኛል። በሱ ስልክ ተደውሎ እና የሆስፒታል ይባላል።
ግን ይሄ ሀቢባ ይሄ እንደ ጭቅጭቅ ይሄ ችግር የለውም። እንደ ጭቅጭቅ ይሄ እንደ ጭቅጭቅ እንደ ጭቅጭቅ አይቆጠርም። የሚቆጠረው ለምሳሌ ማን ጋር እያወራህ ነው? ስልክ busy አለኝ። አሁን የት ነበር ምናምን እኔ ስደውል የማታነሳ ምን የምትል ናት እንጂ አንቺ ለእሱ ተጨነቀች መደወሉ እንደኔ ችግር የለውም። እንዳውም ባል እንደ ሚስቴ ምን ያክል ትወደኛለች፣ ለእኔ ምን ያክል ታስባለች ይላል። ያ ጭቅጭቅ አይደለም። ከስጋት
ለምን ይመስልሃል? አሁን ማለት ነው የአሁን ባሎች ቆፍጠና ያሉ አይደሉ። በቃ ወንድ ማለት ቤቱን የሚያስተዳድር ወንድ ይሄ ልክ እንደ አባት ያንተ አባት እንዴት ነው ቤታቸውን የሚያስተዳድሩት? ልክ እንደዚህ አይነት ወንድ የለም። ቤቱን የሚያስተዳድር ቆፍጠን ያለ ወንድ ስለሌለ ሴቶቹ በቃ ነምዛማ የሆነ ኢጃዛ ቤት የተኛ ወንድ ነው የሚያገቡት ምናምን። ለዛ ቸክቸክ ገባክ? ቆፍጠን ያለ ቤቱን የሚያስተዳድር ቤቱን የሚመራ ወንድ ወንዳ ወንድ ከሆነ ማለት ሚስቱን ራሱ ቆፍጠን በቃ የሆነ ጸጥ ለጥ አድርጎ ይዛታል። ግን በቃ በዚህ ሰዓት ደግሞ እንደዚህ አይነት ወንድ የለም። ኢጃዛ ቤት ሙከየፍ ስር የሚተኛ ምናምን ምናምን ነው ያለው። አብዛኛው ወንድ እንደዛ ነው።
እኔ አንድ ነገር የምናገረው ለምሳሌ አንዲት ሚስት ባል አላት። ባሏ ጋር ብዙ ባሏ ለእሷ ብዙ ዋጋ ከፍሎላት ከሆነ፣ ከሀገር ጀምረው ልጅ ያላቸው ከሆኑ፣ ዝም መጥቶ ስራ አጥቶ ቤት ቢቀመጥ ብትረዳው ችግር የለም ባይ ነኝ። ግን ቤት ኪራይ ተዋውቃው እዛው ቤት ኪራይ ሲተኛ ጌታው አግብታው እዛው እሱን የምቀልብ ከሆነች እቺ ደነዝ ናት፣ ሴት አይደለችም። ያገባችውም ለጥቅሟ ነው እንጂ ይሄ ሰውዬ ብዙ ሴቶች ጋር ይሄዳል ማለት ነው። ግን ባሏ ብዙ ዓመት አብራው የኖረች፣ እሷ ሲቸግራት ከጎኗ የቆመ፣ ስትወልድ ያልከዳት፣ ወልዶ ልጁን ያሳደገ ባል ከሆነ ስራ ሲያቆም ግዴታ ባልና ሚስት ማለት ግዴታ ነው። ግን አንዳንዶቹ ምን ያደርጋሉ?
ለመሰለ አቦፋን ነው እንዴ? እኔ ባለው ጊዜ ብቻ ነው እንዴ የምፈልገው? በክፉም በደግም ተገባባ ነው። ሲኖረውም ሳይኖረውም አብሬው ልሆን አይደል እንዴ? ስለዚህ
አንዳንዶቹ
ሀቡዬ አስረጅልኝ፣ እኔ ልለው የፈለግኩትን አስረጅልኝ። አሁን እኛ ቤት የሚመጡት ይጋባሉ፣ ከዛ ይወልዳሉ፣ ከዛ ይለያያሉ። በቃ ይሄ ነው የአረብ ሀገር ትዳር። እኔ አሁን እዚህ ቤት ስንትና ስንት ትዳር ሰምተናል። ሀቡ ይጋባሉ፣ ይፋታሉ፣ ይጋባሉ፣ ወልደው ልጁን ለአረብ ሀገር ስቃይ ዳርገውት ይፋታሉ። ይሄ ከትዳር ትቆጥረዋለህ? ግን የበፊት እናትና አባቶቻችን ካየህ አባትየው ዘበኛም ጥበቃ ምንም ሰርቶ ምንም አይነት ስራ እናትየው
እየተዋቸው ያለው ሪምዬ ሴቶች
እኮ እኔ እያልኩት ያለሁት እኛም
አባቶቻችን ጊዜ አባቶቻችን አንዷን ሴት አግብተው በፍቅር ይኖራሉ። ፍቅር ባይኖርም ኑሮ ነው ብለው አምነው ተቀብለው ይኖራሉ። የዛሬ ወንድ በየቀኑ አዲስ ሴት ያምረዋል። እንዴ እውነቱን እንነጋገር እንጂ አታይም። አሁን አቦፋኖ ምን አለ? ኪሎ ሜትር ያልቆጠረ 00 መንዳት እኮ ያስደስታል አለ። ስለዚህ ሁልጊዜ እነሱ አዳዲስ አዲስ መኪና ያምራቸዋል። ሁሌ ወንዶች አዲስ
አዳዲስ መኪና በጣም ደስ ይላል።
አይ ይሄ ወሬ እንዝለለውና ማለት ነው ሀቡዬ፣ ይሄ ወሬ ዘለለውና ያው ከወንዶች
ሁሌ አዳዲስ ሴት ይፈልጋሉ።
አዎ ይሄኛው ይሄ ነገር የመጣው ይሄ ክፍተት የመጣው ወንዶች ራሳቸው ሚስቶቻቸውን የማይሆኑት ወንዶች ራሳቸውን አክብረው ልክ እንደ ድሮ ቤታቸውን handle አድርገው ሚስቶቻቸው በሚፈልጓቸው ሰዓት ቤታቸው ስለማይገኙ ስለሚርመጠመጡ ነው ሚስቶች ነሚያማ የሆኑት።
አሁን ይኸውልህ አሁን ሀቢባ እዛ ሀገር አሁን በዛ አመት ብቻ 40% የሚሆን የተፋቱ በሳውዲ ሕግ እንኳ የቀረበው አይገርምሽም? በእኛ ብቻ አይደለም፣ በሀበሻው ብቻ አይደለም፣ በአረቦቹ 40% በአንድ አመት የተፋታ
በአረብና በፈረንጅ እኮ ይብሳል ፍቺ ከሀበሻ እንደውም።
እና ስለዚህ 40% ፍቺ ተፈጸመ ብለው ምን አደረጉ? አሁን አንድ ህጉን ቀየሩት። አንቺ ባልሽ ጋር ከተጣላሽ ኸላ ወይንም አንቺ በምፈቺው መፈታት ነበር በዚህ 2 ዓመት ውስጥ አንቺ ባልሽን ሂደሽ ባልሽ ሳይሰማ በእንትኑ ሚስት ፈታለች ተብሎ ይላክለታል message። አሁን ያንን አገዱ። አሁን ለት አዲስ ህግ ወጡ። ያ መታገድ አለበት። ፍርድ ቤት ቀርባት። አዎ በዛ እኮ ስለዚህ ፍርድ ቤት ሂዳ ተጨቃጭቃ ነገሩ በደንብ የእሷም የእሱም ቤተሰብ አይቶበት ካልሆነ እንጂ ይሄ ካላዋ ነው ምናምን የሚባል ይቁም ብለው አሁን ለታ ዘጉት። አሁን ሴት ሂዳ መፍታት አትችልም። ለምን 40%
ይጨቁናል። አሁን ሴትን ይጨቁናል።
አልጨቆንም። አንድ 40% በአንድ ዓመት ተፋታ እኮ 40% ዲሞነሽ ነው። ስለዚህ አሁን አስቆሙት። ስለዚህ ይሄ መሆን የለበትም አሉ። ትክክል ወስደዋል። አሁን ደግፍ ናቸው እና በእኛ ብቻ አይደለም። እኛ እንዳውም
እንደውም ከኛ ይብሳሉ ነጮችና ፈረንጆችና አረቦች በፍቺ ከአበሻ ይብሳሉ። አበሻ እንደውም ትንሽ ይታገሳል። ሽማግሌ በሽማግሌ በቤተሰብ በሆነ ነገር እየተባለ ይንዛዛል። ትንሽ ትንሽ እድሜው ይራዘማል ትዳሩ። አንዴ በሽማግሌ ሲታረቁ፣ አንዴ በሃይማኖት አባት ሲታረቁ ትንሽ ይረዝማል እየተንዛዛ 6ም 7ም ዓመት ይራዘማል። ፈረንጅና አረብ እኮ ጣቅ አንዴ ፍርድ ቤት ሽማግሌ የለ፣ በቤተሰብ የለ፣ በሃይማኖት አባት የለ፣ ሄደው ላጥ ብለው መፋታት ነው። እነሱ ጋር ጣጣ የለም።
ከባድ ነው፣ ከባድ ነው፣ ከባድ ነው።
ለሚኪ እሺ፣
ስለዚህ እሺ ሚኪ ሚኪ ነው።
የሚኪ ተራ ሚኪ አውቆ የሌለ ሲያስመስል ባሌን ሁሌ ማግባት ትችላለህ ስለምለው የማልወደው ስለሚመስለው ከ10 ዓመት በኋላ ከስሬ አይጠፋም። ጎበዝ፣ እንደዚህ ኮራ በይ እንጂ ማግባት ትፈልጋለህ? ያው መንገዱን ጨርቅ ያርግልህ። ቻው በይው። ጎበዝ፣ እንዲህ ጀግና ስትሆኚ ነው ወንድ ልጅ ቆፍጣና ሴት ነው የሚወደው። ይሄ ከስር ከስር ምትለማመጥ ምናምን ምትለምን አይወዱም። ያበሻው
ኧረ ሀቡዬ እንኳን ዘንቦብሽ እንዳውም ጤዛ ነሽ ትል ነበር አያቴ። እንኳን ዘንቦብሽ እንዳውም ጤዛ ነሽ፣ እንኳን ሂዱ ብለውን እንዳውም
ይሄዳል አላለችም። አንዷ እኮ ይሄዳ
አይ
አበበ ቢሄድ ከበደ ይመጣል።
እስቲ ትበለኝ እንደው በማግስቱ ፎቶ ተነስቼ አግብቼ ነው የምልክላት። እንደው ባለች ምን ነው ወይ? ስለዚህ እንዳትሳሳቱ ሴቶች።
በሉ እማዬ ትሙት አይሄድም። ቆፍጠን ብለሽ ኮስተር ብለሽ ሄድ ከማረክ ሂድ ስትይው አይሄድም ወንድ ልጅ። በቃ ኡስታዝ
ወይ አቡዬ ኔትወርክ አስቸግረ።
ሰላም አለይኩም።
ዋሌኩም ሰላም።
ሀቢባ፣ አክብሬሽ መጣሁ እንደደወልሽልኝ። በቴሌፎንም ተገናኘን ትላንትና። ኡስታዝ አቡ መሐመድ ነኝ። ይቅርታ አድርጉልኝ ላቋርጣችሁ። አይዞሽ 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 የኔ ልጅ። ትላንትና መግሪብ ሰግዳለሁ ብዬ ወጣሁ። ከዛው meeting ገባው። ስመለስ እናንተ በቃ ድምጥምጡን አጠፋችሁ። ስለዚህ ረብሻ ያለበት ቦታ እኔ ደስ አይለኝም እና ስለዚህ እንደ ቃል ኪዳን እንደገባሁልሽ መጣው። ዛሬ ስትዘጋጁ ሰዎቹ ያልሽኝን ደውዬ message አስቀምጥኩላቸው፣ መልስ አልመለሱ። እኔ ግን ቃል ኪዳኔን አክብሬ ልጄ በመሆንሽ just ሰው በመሆንሽ አክብሬሽ መጣው። እኔ አቡ መሐመድ የቲክቶከሮቹ በሙሉ ለቲክቶክ ደግሞ አዲስ ነኝ። ሁሉም እንዲያውቅ የምፈልገው ምንድን ነው፣ እኛ እንደ አንድ አባት፣ እንደ አንድ ሙስሊም፣ እንደ ኢትዮጵያዊ ሰው ሰው በመሆኑ የሚያከብር፣ የተቸገረውን አጠገብ መቆም፣ justice መፈለግ አላህ ያዘናል። አላህ በቁርአናችን ምን ይላል? በአለ ዕምራን ላይ ትንሽን ላንብብላችሁና ሰው መጎዳት የለበትም። የሰው ልጅ አላህ ብቻ የፈጠረው ነው ያችን ነፍስ ሊያወጣ ሐቅ ያለው። የሰው ልጅ ሰውን ልጅ መጉዳት የለበትም። ተባብሮ ተዛዝኖ ተፋቅሮ በአንድነት መኖር ነው አላህም ያዘዘን። ስለዚህ እህቴዋ ልጄዋ ስላከበርኩሽ ስለደወልሽልኝ አክብሬሽ መጣው። ትላንትና እኔ አልሸሸሁም፣ ከእውነት አልሸሽም፣ ከፈጣሪ ነው እንጂ እኔ ከማንም አልፈራም። ግን ፈጣሪን ሁሌ እፈራለሁ። ያዘዘኝ ልታዘዝ ብታይ ኖሮ እኔ ሁሉ ቤት እገባለሁ። ክርስቲያኖቹም ሙስሊሞቹም የኔ ናቸው። በኢትዮጵያነቴ በጣም እኮራለሁ፣ ደስታ ይሰማኛል። ግን የሰው ልጅ አንድም ሰው ልጅ እንድጎዳ አልፈልግም። ልጆቻችን ሀገራቸውን ጥለው ለእኔ ያልፍልኛል፣ ከኔ ካለፈልኝ በኋላ ለእናቴና ለአባቴ ያልፋል ብሎ አገሩን ጥሎ ወጥቶ ይሄ ችግር ላይ ስንወድቅ በጣም እናሳዝናለን። ለየትኛው ዱንያ ነው? ለየትኛው ما تستاهل هذه الدنيا ما تستاهل። ስለዚህ ተከባብረን ተቻችለን አውፉ ተባብለን መኖር መቻል አለብን። ስለዚህ አላህ ስብሓነሁ ወተዓላ እንግዲህ ደስታውን ያምጣው፣ እኛንም በሱ እንዳዘዘን የምንገዛ አላህ ያድርገን። ሰላምንም ያምጣው። የሚፋቀሩ፣ የምተዛዘኑ፣ የሚዋደዱ፣ የሚከባበሩ ህዝቦች ያድርገን። እኔ ያለሁበት ሀገር ኢትዮጵያ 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 በመሆኑ ትምሳሌ ነን። እኔ የምሰራበት ቦታ ትውልድ ቦታ መጻፍ አለብሽ። ስራ ስታስገቢ ኢትዮጵያው ስትይ you don't need interview, we know you፣ እናውቃችኋለን፣ ታማኝ ናችሁ፣ ሰራተኛ ናችሁ ተብለው interview እንኳን አናደርግም። ይህ ነን እኛ ኢትዮጵያ። በኢትዮጵያ መኩራት አለብን። እኛ ውሸትን ብንነጋገር ማስታረቅ መቻል አለብን። ደም መቆም አለበት። ልጆቻችን መሞት መቆም አለበት። አደራ አደራ ምላችሁ እንደ አባት እኔም በፈለጋችሁበት ጊዜ አቤት እላለሁ እጠራለሁና የኔ ልጅ አብሽር፣ በጣም ነው ማከብርሽ። ለተቸገረው የምትቸገሪ ሁሌ ደግሞ በተለይ ሴቶች አረብ ሀገር ያሉት የስንት ቤት እየጠረጉ ስንወዳቸውና ከነሱ እርዳታ ስንፈልግ ምን እንላለን? የአረብ ቅመሞች እናቸዋለን። አንድ ነገር ሲያጠፉ ትንሽ ቢያጠፉ እነዚህ ምናምኖች ብለን ብዙ ስም እንሰጣቸዋለን። ከሴት ልጅ ጋር የተወለደ እናት ያለው ሴትን አይሰድብም። ልጅ ያለው ደግሞ ልጅን አያቋሽሽም። ስለዚህ እኔ አውቀዋለሁ ልጅ ምን ያህል እንደሆነ። ስለዚህ አላህ ጥሩን ያምጣው። እጠብቃችኋለሁ፣ እወጣለሁ። ደውይልኝ። ከስራ አሁን የመጣሁት አክብሬሽ መጣሁኝ ቃሌን ለማግኘት። ሰላም አለይኩም።
ዋሌኩም ሰላም። ኡስታዝ፣ አላህ ያክብርልኝ። እጅግ በጣም አድርጌ አመሰግናለሁ። ሄዱ እንዴ ሳልናገር ምንድን ነው የተፈጠረው?
ሄዱ ሄዱ መሰለኝ ሂደዋል። አዎ።
ወይኔ ቅር ብሏቸዋል አይደል?
አይ ጥሩ ነው እንግዲህ አባት ናቸው። እኔ እንኳ በእነሱ ነበር ቅር ያለኝ። እንግዲህ ከአንጀታቸው ስለተናገሩ ይቅርታ አድርገንላቸዋል። እኔ በእነሱ ቅር በጣም ነበር ቅር ያለኝ። እኔ በእነሱ ነበረ መሄዳቸው አስፈላጊ ባይሆንም እኔ ቅር ያለኝ ትላንትና እዛ ቤት የእምነት አባቶች ሲባል ብሔር ሳልመርጥ ኡስታዝ አቡ መሐመድ ይምጡ ብዬ መጥተው በኋላ ግን እነ ሙባረክ ኡስታዝም ሆንክ ቄስም አንድም ሰው ሀቢባ ቤት የሄደ ከኛ ጋ ነው ጠቡ ብለው ሲያውጁ እንደጠፉ ነው የተሰማኝ። ስለዚህ እንደዛ ብለው ሲያውጁባቸው እንደጠፉ ስለተሰማኝ ይሄ ፍትሐዊ አይደለም ብዬ በጣም ነበር ቅር ያለኝ። እውነት ሳይመቻቸው ከሆነ አላህ ይቅር በላቸው። ደግሞ ምላስም የሰው ምላስም ፈርተው ከሆነ የቀሩት ችግር የለው እና ጉዳዩን እንግዲህ ሌላ አካል እንጨርሳለን ያለ እና ገንዘብ የሚያዋጡ ሰዎች ስላሉ እኛ ጉዳዩን ሙሉ ትተናል። ዛሬ እናስለቅቃለን ሁሉንም ብለዋል። እንጠብቃለን። ኢንሻአላህ ወንድሞቻችን እንዲለቀቁ ነው የምንፈልገው። የሁላቸውም የሁለታቸውም ለጉማ ለጠየቀው ገንዘብ አዋጥተናል ብለዋል። እነ ጂጂ ኪያ ጨርሰናል ብለዋል። እነ አማራ ኪላ እነ ዘር ያዕቁብ okay፣ ችግር የለውም። ልጆቹን እስከሚያስለቁ እንጠብቃለን እንጂ ዛሬም በአሲያ ቤት የእምነት አባቶች እንጡ ብለን ስንመክር ጂጂ ኪያ መታኛ ገንዘቡን ጨርሰናል፣ ነገሩን ሁሉ በውስጥ እየፈታን ነው ተውት ብለውናል። ያው ትተነዋል።
እሺ አቡፋኖ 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 የኔ ልጅ ተመለስኩልህ፣ ተመለስኩ።
እንግዲህ እንደዚህ የምንጫወተው ያ ነገር አቤት።
እኔ ታውቀኛለህ ምን እንዳህል የማከብር የማወድህ ከማንም አልፈራም፣ ከሀቅም አልፈራም። እኔ የወጣሁትም መግሪብ ሰላት ነው። አላህ ሻሂዴ ነው። አላህ ያየኛል፣ አንተ ባታየኝ። እኔ ከሰው አልፈራም፣ ከአላህ እፈራለሁ። የመጣሁትም ለተገሰው ግን ስንጀምረው ጂጂ መጣ ብዙ ስትናገር ረብሻ ሲሆን ሰላቴም ነበረ። ከሰላት በኋላ ወላሂ meeting ም ነበረኝ። ከዛ ስመለስ እንደገና እናንተም ወጣችሁ። ሀቢባ ደወለችልኝ፣ ነገርኳት። ሀቢባ አልደወለችልኝም?
አዎ በትክክል ደውያለሁ። ቁጥርህን ቁጥሮትን
አዎ ስደውል ነገርኳት። ምን አልኩሽ ሀቢባ፣ መግሪብ ሰግጄ ከዛ meeting ገባው፣ ነገና ስትይኝ ነገ እመጣለሁ ብዬ ቃል ኪዳኔን ይዤ ነው የመጣሁኝ አቡፋን ነው። ስለዚህ እባካችሁ እባካችሁ አደራ እምላችሁ don't go to conclusion፣ አትሳሳቱ በሰው ልጅ። ምክንያቱም ስትሳሳቱ የሰውን ኃጢአት ትሸከማላችሁ። የኔ ልጅ አትሳሳቱ። ምክንያቱም ሰው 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 ነን፣ ጥፋት እናጠፋለን።
ፈጣሪ ይቅር ይለናል። እኛ ደግሞ ኡመት ነቢ ሙሐመድ كنتم خير أمة أخرجت للناس ነው ያለን። خير أمة تأمرون بالمعروف وتنهون عن المنكر፣ ሰውን ወደ በጎ መጥራት፣ ሰውን ከመጥፎ መጠበቅ፣ በዛን የታዘዝነው። ስለዚህ እኔ ፈርቼ ወይንም አንድን አድዬ አልወጣሁኝም። አላህ ሻሂዴ ነው። እኔ ይሄም ስል ፍራቻ አይደለም። ታውቀኛለህ፣ የድሬዳዋ ልጅ ነኝ። ከማንም አልፈራም፣ ከፈጣሪ ነው እንጂ። ግን ሀቅን ሀቅን እላለሁ። የዛን ጊዜም ሼክ ሲድን ጥራ ተባለ። ሼክ ሲድም አልመጡም። ሼክ ሪያድ ጥራ፣ ሼክ ሪያልም አልመጡም። እና እኛ የምንፈልገው አሁንም ቢሆን አቡፋኖ አትሳሳቱ የኔ ልጅ፣ ሰው ተመችቶ ካመጣ ስለዚህ እኔ በጣም አከብራችኋለሁ፣ በጣም ወዳችኋለሁ።
ተቀብለናል።
እኔ ሁሉ ቤት እገባለሁ። የእኔ ልጆች ናችሁ፣ ኢትዮጵያዊ ነን። አገሩ ለሁላችን በቃ ግን ደሙ መቆም ከዚህ ትምህርት መውሰድ አለብን። በሄድንበት ቦታ እኛ ጥሩ መስበክ መቻል አለብን። የኔ ልጅ ይበቃናል። ወላጆች እኮ ባላገር ያሉት በሬ ሽጠው መሬት ሽጠው ያልፍልናል ብሎ ነው ምልኩት። አማራም ይሁን ሙስሊምም ይሁን ሳይጠግቡ የእናቴ ልጅ። ስለዚህ እኔ አላድልም። ይግባችሁ እዚህ ያላችሁ የምትጽፉትም ጥሩ ቃል መጻፍ ካቃታችሁ እባካችሁ አትጽፉ፣ አለበለዚያ ኃጢአቴን ትወስዳላችሁ። እኔ ሁላችሁም አከብራለሁ፣ ሁላችሁም ወዳለሁ። እኔ እንደ ሌላ ሰው አይደለሁኝም። ቀልቤ ውስጥ ያለው ምላሴ ላይ ነው ያለው አባቴዬ፣ እና ይቅርታ አድርጉልኝ።
ምንም እናንተን እኔ በውስጥ ያሰብኩት እንጂ አልተናገርኩም። በውስጤ እንዳው መስሎ ነበር ነው ያልኩት።
ሀቢባ
በውስጤ ትንሽ መስሎ የነበር ነው እንጂ አልኩት።
አብሽር፣ አብሽር። አብሽር አብሽር፣ አይዞ አይዞ፣ እኔ አይዞ እኔ ወድሃለሁ። ሁላችሁም ልጆቼ ናችሁ።
እኔም እወዳችኋለሁ።
ወላሂ ምን መሰለ፣ ሰው ከተሳሳተው እንኳን ወላሂ እንዲህ እናድርግ ሀቢባዬ፣ አቡፋኑ እናንተ ይሄ የቲክቶኮች ጆከሮች ናቸው። ስሳሳት ሰውን በደግ ተርጉሙት። ከሰደባችሁ እንኳን በጥሩ መልሱ እስቲ። ወላሂ ያ ሰው ይቀየራል። እኔ ደግሞ የሚገርመኝ ኦሮሞም ቢሆን አማራም ቢሆን ሶማሌም ቢሆን እናትን ይሰድባቻ። እቺ እናት እኮ ፈረደባት። እናት እኮ 9 ወር እኔ እናንተ ለሸከመች እኮ ነው። አንድ ነገር ላሉ እናትህ እንደዛ ትሆን يا أخي أعوذ بالله። ነገ ቀን እኮ ስነሳ በእናትህ ስም ነው እኮ የምትነሳው። ለምን አናከብርም እናታችንን? በተለይ ሴት ልጅ ያለው ሰው እንዴት እናትን ይሰድባል? እናትን የሚወድ ሰው እንዴት የሰው እናትን ይሰድባል? አንተ ትወዳለህ እናትህ ስትሰደብ። አንድ ነቢያችን ጋር አንዱ መጣ። يا رسول الله አለ። يا رسول الله እኔ ዚና ማድረግ እፈልጋለሁ አለ። ዝሙት ትላላችሁ በአማርኛ። እኔ በአማርኛ ብዙ አላቅም። ተራ ወዳ ወዲህ አድርጋችሁ እንዳትቀርጹኝ። የእኔ አማርኛ የአበራሽ አማርኛ ነው። ምን አሉ? يا رسول الله ዚና ማድረግ ና ዑለማ ሰሓበቶች መጥቶ በቃ በሴፍ አንገቱን ለመቁረጥ፣ ኧረ ቆይ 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 አሉ ነቢዩ። ቆይ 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 ና ተቀመጥ የእናቴ ልጅ አሉት። ና ተቀመጥ። አንተ እስቲ በእናትህ ዝና ትፈልጋለህ ወይ? አንድ ሰው እናትህን ልጫወት no አለ። እህትህስ ና ታዲያ አንተ ለምን ለሰው ሴት የሰው ሴት ያ ተደስቶ ማለት እኔና እርሶ በስተቀር ጀነት እንግባ ሌላው ጀሃነም ግባ አለ። ደስታ ከተነሳ ያ ሰው የሻሃዳ ያለና ሙስሊምነት ሆነ። ይህ ነው ነቢያችንና የሚያዘን። አንድ ሰው መጥፎ ከተናገረ እኔ ሀቢባ ዛሬ ተነስታ ብዙ ነገር ደግ ስራ እየሰራች ትንሽ አቡ መሐመድ እንዲህ ናቸው እንዲህ ካለችኝ ምን እላለሁ? ውይ ዛሬ እኮ ምናልባት ባሏ ዛሬ እኮ ከባሏ ጋር ተጣላች ወይ ልጆቹ አስቸገራት እኮ excuse መስጠት አለብኝ። Excuse ማለት በአማርኛ ምን ትልላ? ውይ ምን ልበል እንግዲህ በአማርኛ ምክንያት በቃ ሀቢባ እኔ ማቃት ሱከር ጨዋ አቡፋን ነው እኔ ማቀው ያ መልከ መልካሙ ሸበላው ዛሬ እኮ ስራ ቦታ ስለተጣላ ነው እንጂ እኔ አውቀዋለሁ ደግ ሰው ነው ብንል ለሰይጣን መንገድ አንሰጥም። አደራ በአላህ ይዣቸዋለሁ። እኔ ሁላችሁም ወዳችኋለሁ። ይሄ ነገር ወላሂ ትላንት ማታ ማታ ወላሂ እምባዬን አፍስ አላህ ወነከነኑ ራዳም ሲያልኩኝ ይህንን ያ አላህ በቃ አብርደውና መካከላችን ሰላም ፍጥር። የሚጎዱት የዛ ወረቀት የሌላቸው፣ ወረቀት ያለው እኮ ኢቃማ ያለው እንደፈለገ ዝን ዝን ይላል። ምስኪኑ ነው የሚያልቀው የእናቴ ልጅ። ስለዚህ አደራ ስለ ጮኩም ኦፊ አድርጉልኝ። ኦፊ ማለት ምንድን ነው? ይቅርታ አድርጉልኝ። በጣም ወዳችኋለሁ። በቃ ሁላችሁንም ከተሳሳትኩኝ ከኔና ከሰይጣን ነው። ጥሩ ከተናገርኩኝ ከአላህ ነው። አፉ በሉኝ። እወዳችኋለሁ። የሚያስፈልግ ነገር ከሆነ እንደ አባት እኔ በእርዳታ ነው የምታወቀው፣ ውሃ በማውጣት ውሃ የሌለበት ቦታ ይሄ እኔ አልዐይን ወራስ ግን ነገር ያለበት ቦታ ይፈራለሁ። ለምን ኃጢአቴ በዛ።
እዛ ቢሄድ የሰውን ኃጢአት ይሸከማል። ወላሂ እኔ እዚህ ብታዩ እንዲህ ፖለቲካ መሰዳደብ ምናምን ስሉ በቃ በቃ እንዲህ ነው እፈራለሁ። ከሰው ፍራቻ አይደለም። የራሴ የልጆቼን ሀቅ እንኳን አልተወጣሁኝም። የአምስት ልጆች ሀቅ አሁን ልጆቹ ልጅ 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 ወልደው አንዱ ትንሹ አባባ ብለሽ ስቅፍ ሲያደርግሽ ትወጀዋለሽ። ሌላው ደግሞ no ሲልሽ ኧረ መታ አባቱ ይሄ የዘመን ትለዋለሽ። ያ ራሱ ኃጢአት በእኔ ላይ አለ። ስለዚህ እፈራለሁ ነገር ያለበት ቦታ ከሰው መፍራት ሳይሆን ለራሴ ከአላህ ስለምፈራ እወዳችኋለሁ። ኑሩልኝ፣ አከብራችኋለሁ። አላህ ሰላምን ያውርድልን። አላህ ኸይር ከምናገሩ ጥሩ ከምናገሩ አላህ ያድርጋችሁ። مع السلامة። አፉ ትለኝ አቡ ፋኖ ስለምወድህ ነው እውነት ስለተናገርኩኝ حبيبي አቡ ፋኖ ሁላችሁንም ሀቢባዬ ደህና ሁንልኝ።
ኡስታዝ አውፍ ብያለሁ።
ኡስታዝ አንዴ
ያለው እኔ ያው ውስጤ ትንሽ ቅር ያለውን ነበረ። እኔ አውፍ
ከመሄድ በፊት
ቆይ መሐመድ ማሜ በተራ ነው። እሺ አቦ ፋኖ ቀጥል።
አውፍቱ ሊላ ብያለሁ። እኔ ውስጥ የተሰማኝን ነው የተናገርኩት። እኔ በጣም ይቅርታ አውፍ ብያለሁ። እኔ
እንኳን አንተ ድሬዳዋ ነህ ማለት ነው። እንኳን ውስጥ ካለው የተናገርከው እያለ ያዝከው ከያዝከው በሽተኛ ትሆናለህ፣ ስኳር ይይዝሃል። እንኳን ተናገርክ፣ ደግ አረክ፣ ጎሽ በቃ ወደድኩ።
እሺ ማሜ አንተ ተራ ነው።
እሺ ማሜ።
እያወራ ነበር።
Okay።
ማሜ።
ያርዝም። እንደናንተ አይነት ሰው እያለ እኛ ዛሬ እንደዚህ በተራ ትርኪ ምርኪ ነገር እየተጋጨን ለእናንተም ሀያ በማጣታችን እኔም ሆንኩ ጓደኞቼ፣ ወንድሞቼ፣ የሀገሬ ልጆች ሀያ አተን እናንተም ማክበር እያለብን ኡስታዞች፣ ምሁሮች፣ ቄሶች፣ የእምነት ፓስተሮች፣ አባገዳዎች እናንተ የተከበራችሁ ሰዎች እያላችሁ እናንተን ሀያ አተን በእናንተ ፊት ለፊት እንዲህ አንድ ሚዲያ እየተጠቀምን በመናገራችን አላህ ይቅር በለን፣ እናንተም አፉ በሉን። በመጀመሪያ ደረጃ ወላሂ ሁላችሁ ከልቤ ነው።
እኔም ወላሂ እኔማ ከልቤ ነው፣ እኔ ከልቤ ነው አፉ ምላችሁ ሁላችሁንም አለማወቅ ነው ብዬ ሰበብ አደረግኩኝ። ምክንያቱም አብዛኛው ኡስታድና ሼኾቹ ቲክቶክን የጠሉት ለምን መሰላችሁ? ትንሽ ስለ ሀቅና ስለ ስናገራችሁ እናንተ ስናገር ምን ታደርጋላችሁ? ራሳቸውን ትዘቀዝቃችሁ። ወላሂ ምን ቆይ ማሚዬ ማሚ የኔ ልጅ የኔ ማሚ።
ማሜ ኡስታዝ ሲያወሩ mute አድርግ። ማሜ ኡስታዝ ሲያወሩ አንተ mute አድርግ። ይሄ ነው ሀያ ማለት።
ማሜ እኔ አብዛኛው ኡስታዶቹ ለምን ቲክቶክ ገብታችሁ ለምን አንዳንድ ዳዕዋ ለምን አትሰጡም? ሴጣን እየገባ ሰው ከመንገዱ ክርስቲያንም ይሁን ሙስሊሙም ከመንገዱ እየወጣ ነው። ሰው ይሰዳደባል። ለዚች ለማትረበ ዱነስ ናቸው። እውነትን ሐቁ ስንናገር ራሳችን ይገዘግዛሉ አሉ። በፎቶ እኔ እንደምታረጉ እኔ እንጃ እንዴ እንደምታረጉ ይዘቀዝቁናል አሉ። እንዴ እንኳን ራስ ቀርቶ ለምን ምላሱ አይዘቀዘቅም? እናንተ እውነቱን ተናገሩ። አንድ ቀን አላህ ይመልሳቸዋል። አንድ ቀን ሰብር ያስፈልገዋል። እኛ ነቢያችን እንደዛ ሲያስቸግሩት አላህ ስብሓነ ወተዓላ መላኢከትን ጠርቶ ይህንን ሁለትን ጋራ ላጠብቆ ስል አይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለምን ከጀርባቸው ምወጣ ይህን ዲን ያስፋፋል አሉ። ታዲያ እኛ ሰብር ከሌለን ምንድን ነው ሰብር ማለት በአማርኛ? ሰብር ማለት ትዕግስት መኖር አለብን።
ትዕግስት ትዕግስት።
እናንተ ስትጮሁ፣ እናንተ ስትሳደቡ አይደለም እንዲህ አይደለም ልጄዋ እንዲህ ብሎን ትዕግስት። ትልቅ ሰው ደግሞ ትዕግስት መኖር አለበት። ትንሹ ደግሞ ዛሬ ካልሰማ ነገ ይሰማል። አልሰማኝም ብዬ እኔ ሀቢብ አልሰማኝም ብዬ አልረግማትም። በስተጀርባዋ እሷ ሳታቅ ዱዓ ማድረግ አለብኝ። ለምን አንድ ቀን አላህ ሐቁን አሳውቋት ወደ አላህ ትመለሳለች። ለዚህ ነው ነቢዩ ሙሐመድን አላህ ስብሓነሁ ወተዓላ ያለው ወማ አርሰልናከ ኢላ ረሕመተን ልልዓለሚን፣ ለዓለማት ጌታ ሁሉን የላኩ አለ። ረሕማ ረሕማ ማለት merciful ነው። ስለዚህ አንቸኩል፣ አደራ አደራ እላችኋለሁ። እኔ በኩሌ ችግር የለብኝም። እኔ አባት ነኝ። ልጅ ለአባቱ የፈለገ ብል ልጅ አባት መታገዝ አለበት። ልጅ ደግሞ ለአባቱ መታረም አለበት። ይሄ ነው ያጣ ነው እኮ ችግራችን እኮ ነፍስያችን ስር መሄድ አለበት። ሰይጣን ምን ይሰራል? ሰይጣን እኮ እኔና ሀቢባን ካላባላ ምን ስራ አለው እንዴ? ባልና ሚስት ምን ስራ አለው? أعوذ بالله من الشيطان ማር ክርስቲያኑም ወደ ፈጣሪው መመለስ አለበት። እኔ ድሬዳዋ ልጅ ከኦርቶዶክስ ጋር ነው ያደግኩኝ። የተቆጠጡ ሰዎች ከአፋቸው ወላሂ እላችኋለሁ፣ ወላሂ ማር ነው የምመጣው ማር የክርስቲያኑ ልጆች ግን አንዳንድ የምሰደብ ካለም መታገዝ፣ በጥሩ ቃል ያንን ሰው መመለስ፣ ያንን ሰው መስደብ የለብንም እንዴ። ስለዚህ መተራረም አለብን። በጣም ይቅርታ አርጉልኝ፣ እወዳችኋለሁ። እንዳከ አክብሬ ስለጠራሽኝ መጣው።
ትላንትና እደግመዋለሁ፣ ሰላትም ደረሰብኝ። ከሰው ሰላት ይበልጣል፣ የአላህ ጥሪ ይበልጣል አይደለ እንዴ? ስለዚህ ሄድኩኝ። ስገባ ሄድኩኝ፣ አልመልሰውም። አላህ ሰላም ያምጣልን እንዳልከው ሰላም አወረዱልን። እሰየው፣ አበራሽ እንደምትለው እሰየው። ከዚህ በኋላ ደስታ ነው እንጂ አንሰማም። ተባረኩልኝ፣ ደህና ሁኑ፣ ተወያዩ። በቃ መልእክት አለ፣ መልእክት ወስዳለሁ። እሺ ማሚ።
አንዴ መናገር ፈልጋለሁ። ማሜ አንዴ ሴት ስለሆንኩኝ ቅድሚያ ስጠኝ።
ቆይ ቆይ።
Ladies first አይደለም ማሜ?
ሀቢባ፣ አንዴ አንዴ፣ ኡስታዝ እንዳይሄድ ኡስታዝ።
አልሄድም፣ በቃ አልሄድም።
ይልቁንስ የዛሬ ፕሮግራም እንዳለ ጆከርንም አቡ መሐመድንም ሙባሪክንም ማሜም ኡስታዞች አሲያ ጋር ተሰብስቦ የዛሬ ፕሮግራም የዳዋ እየተባለ ነው። ዛሬ ሁሉም ምክር የሚገሰጹበት ዱዓ የሚደረግበት እየተባለ ስለሆነ እባክዎት እንዳይቀሩ።
እሺ ሂዳ። እሺ እሄዳለሁ። ግድ እሄዳለሁ።